ያው እናንተ ተሳደቡ፣ እኛ ማስለማችንን እንቀጥላለን።
የራሳችሁን በ10 account እያስከፈታችሁ አሰልሙ። ጥሩ ነው።
እኛ በየቀኑ
የራሳችሁን እህቶች በ10 account እያስከፈታችሁ አሰልሙ። 10 ጊዜ አንድ ሴት 10 ጊዜ ታሰልማላችሁ። ቀጥሉበት፣ ጥሩ ነው፣ በርቱ። ምክንያቱም እስልምና ፖለቲካ ነው። ሃይማኖታችሁ ያለ ውሸት ስለማይቆም፣ ሃይማኖታችሁ እውነት የሌለው ስለሆነ፣ እውነት ያለው መሰረት ስለሌለው በውሸት እንደዚህ ታደርጋላችሁ። ይህ ግልጽ ነው፣ እናውቃለን እኛ የምትሰሩትን ነገር ማለት ነው። So አሁን ወደ ጥያቄያችን እንሂድና በጀነት ግብረ ሰዶም ይፈቀዳል አይፈቀድም? ካሚል።
ወይ።
በጀነት ግብረ ሰዶም ይፈቀዳል ወይስ አይፈቀድም?
እኔ አሁን እሱን ለማብራራት ሳይሆን ጥያቄ ነበረኝ እናንተ ጋር።
ትጠይቃለህ። መጀመሪያ ይሄን መልስ።
መመለስ ከቻላችሁ ማለት ነው።
እንመልስልሃለን። መጀመሪያ ግን ይሄን መልስ፣ የጠየቅንን ጥያቄ።
እኔ ጥያቄ ለመጠየቅ ሳይሆን የገባሁት ለመጠየቅ ነው የገባሁት።
ካሚል፣ ሰው ወደ እስልምና እየመጣላችሁ አይደል? እንደኛ በምናነሳው ርዕስ፣ በምናነሳቸው issue ዎች። ስለዚህ እስልምናን እየጠቀማችሁ ስለሆነ እንደውም ልታግዙን ይገባል። አበረታቱ፣ አግዙን፣ አግዙን።
በጣም
በጣም እየተጠቀማችሁ ስለሆነ አታለቃቅሱ፣ አግዙን እኮ በቃ።
በጣም ነው የሚነግር፣ በጣም የሚነግር ነገር ቢኖር በየቀኑ እናሰልማለን። እናንተ በግላችሁ ሰው የማያውቁ ተማሪዎችን አስገብታችሁ ዝም ብላችሁ ትጮኻላችሁ።
እሺ አሁን መልሰሻል። አንተ ታውቃለህ። ስለዚህ መልስ፣ የጠየቀ መልስ። አሁን እየጠቀማችሁ ስለሆነ፣ እየተጠቀማችሁበት ስለሆነ አግዙን፣ አበረታቱ።
ይኸው ሁሱ live ላይ ነው።
Gift ስጡን፣ share Copy link አድርጉልን ኑና አይ በቃ mute አድርግ፣ mute አድርግ።
ሁሱ
እየተጠቀምንበት ነው ብላችኋል። ስለዚህ አታለቃቅሱ። ጥቅም እየሰጠናችሁ እስከሆነ ድረስ ልታግዙን ነው የሚገባው። ይህ ሻሃዳ በእኛ ምክንያት አለ ሰው ሻሃዳ እየያዘ ያለው፣ ጀነት መግባት አትፈልግም። ስለዚህ ለአንተም ጥቅም ነው። አግዘን ና መልስ። እዚህ ቀጥል። ክርስቲያን፣ ክርስቲያን አለ።
ተመልሻለሁ መሰለኝ፣ network lag አድርጎብኝ ነበር።
ያ ትክክል አይደለም እንደ ክርስቲያን እየጠቀማችሁን ነው፣ በእናንተ ምክንያት ሰው እየሰለመ ነው እያሉ ነው አይደለ?
Yeah፣ የማያውቁ ልጆችን ስላለ እሱ ደግሞ ስለሚያውቅ ስለሆነ የገባው okay ወጣ። እሺ።
እንደውም ቪዲዮ ላሳየው ነበረ ምን አይነት ሰው እያሰለሙ እንደሆነ። አንድ ሴት account ቀይራ ከውስጥ ስትገባ ምናምን ስሟ ጀሚላ ሀስና እየተባለች፣ ቆይ ቪዲዮ አላገኘውና የሰለመችበትን አውጥቼ record ያደረኩትን አሳያችኋለሁ። ቀጥሉና።
ያለ ውሸት ያለ ማጭበርበር የሚቆም ሃይማኖት ስላልሆነ ነው። በነገራችን ላይ እንደዚህ ማጭበርበር የማትችል ከሆነ ሰውን ወደ እነሱ ሃይማኖት በጭራሽ መሳብ አትችልም። ዋሽተህ ነው። የራሳቸውን ሃይማኖት ሲያስተምሩ ዋሽተው ነው። Of course የራሳቸውን ሃይማኖት ሲያስተምሩ ዋሽተው ከሆነ ስለ ክርስትና ደግሞ ሲናገሩ ምን ያህል ውሸት ምን ያህል ማጥላላት እንደሚጠቀሙ ግልጽ ነው፣ ግልጽ ነው። እሺ አብዱል መጂድ፣ አብድ ምን ማን ነው የሚለው ስም? አብድ ምናምን።
አብድ ጀሊል ይላል። ማንበብ አችልም እንዴ?
Okay፣ አልተነበበኝም። እሺ አብድ ጀሊል። አብድ ጀሊል ይሰማሃል? እሺ ኢስላም ቀጥል።
አይሰማም?
ይሰማል፣ ይሰማል።
እሺ mic off ነበረ። እሺ ሰላም ነው?
አለን።
አለን አለን። በጀነት ግብረ ሰዶም ይፈቀዳል ወይስ አይፈቀድም?
አይፈቀድም።
ማስረጃ ስጠኝ።
ማስረጃ ምን ይላል መሰለህ? ሐዲስ ላይ እንደተረጋገጠ الأنفس አንድ ነፍስ በዱንያ ላይ የምትፈልገው የሆነ ነገር ሁሉ ጀነት ላይ ታገኛለች። ነገር ግን በዱንያ ላይ የምትደሰትበት የሆነ መጥፎ የሆነ ነገር እንዳልሆነ እስካልሆነ ድረስ ነው ይላል።
ማስረጃ ነው አውጣና ስጠኝ።
እኮ አልኩህ እኮ ምን አሉ ነብዩ አለይሂ
እንደዛ ከሆነ ቆይ ቆይ፣ እንደዛ ከሆነ በምድር ላይ ብዙ ኃጢአት የሆኑ ነገሮች ወይም ደግሞ ብልግና የሚመስሉ ነገሮች በጀነት ተፈቅደው እናገኛለን። ስለዚህ specifically አሁን የግብረ ሰዶሙን አይፈቀድም የሚል በጀነት ስጠኝ።
በጀነት
ምክንያቱም ነፍስ ሁሉ የምትሻውን ነገር ታገኛለች ብሎ ስለሚናገር ማለት ነው ቁርአኑ።
ገብቶኛል። ነፍስ ሁሉ የምትሻው አሁን ለምሳሌ አንድ ሸርህ ልጥቀስልህና ኢብነ ከሲር ገብተህ ማየት ትችላለህ። ምን ይላል መሰለ? ነቢዩ ዓለይሂ ሰላቱ ሰላም ባወሩት በሆነ ሐዲስ ላይ ምን ይላል? አሁንም እንዳልኩ ነፍስ የምትደሰትበት የሆነ ነገር ሁሉ ነገር فيها ما تشتهي الأنفس وتلذ الأعين وأزواج مختلفة ይላል። የሰው ልጆች ሁሉ አይን የምትረጋበትና ልብ የምትረጋበት ነገር ያገኛል ይላል። በዛ ማስረጃ ወረድ ብሎ ደግሞ ምን ይላል? أي إن لم يكن حراما ومضرا ይላል። ማለት በዱንያ ላይ የፈለገች ነገር ታገኛለች ማለት ጉዳትን የማያስከትል ከሆነ ነው። ግብረ ሰዶም ግን በዚህችም ዓለም የተጠላ ነው። በዛም ደግሞ ከጉዳቱ ስለሚመደብ ከእነሱ የሚመደብ ነገር አይደለም ይላል።
Okay እሺ፣ እንደዛ ካልከኝ ለምሳሌ አሁን መንገድ ላይ ወይም ደግሞ መንገድ ላይ የሚቆሙ ሴቶችን ወሲብ ማድረግ ይዘህ መግባት፣ በገንዘብ ገዝተህ ይዘህ መግባት ኃጢአት ነው ወይስ አይደለም? ወንጀል ነው ወይስ አይደለም?
የት?
በምድር ላይ።
አሁን ነው ወይንስ የጀነት ነው የምትጠይቀኝ?
አሁን አሁን።
አሁንማ ኃጢአት ነው።
ኃጢአት መንገድ ላይ ያሉ ሴቶችን፣ የሚቆሙ ሴቶችን ይዘህ ገብተህ ወሲብ ማድረግ ኃጢአት ነው አይደል?
አላህ በቁርአን ላይ ኃጢአት ነው።
አዎ። እሺ፣ ይሄ በጀነት ይፈቀዳል አይፈቀድም?
አይፈቀድም። ለራስህ በተሰጠ በሆነ በስተቀር ለአንድ ሰው በዚች ዓለም ላይ ትክክል ነህ፣ ኃጢአት ነው። ولا تقربوا الزنا إنه كان فاحشة وساء سبيلا አላህ በቁርአን ላይ ዝሙትን አትቅረቧት፣ የእሷም ደግሞ አቀራራቢ የሆኑ ነገሮች መጥፎ ናቸው። በጀነትም ደግሞ ለራሳቸው የሆኑ በዚች ዓለም ላይ ምስታቸው የነበሩ የሆኑ ሴቶችን አዲስ እናደርግላቸዋል። ሁለተኛ ደግሞ ተስጦ ሑረል ዒን የተባለ ሌላ ነገርን ሌላ ወንድ የማያያቸው لم يطمثهن إنس ولا جان ይላል አላህ በቁርአን ላይ፣ የሰው ልጆችም የማይዳፈራቸው አጋንንቶችም በዱንያ ላይ ያልነኳቸው ሌላ ሑረል ዒን የሚባል ለራሳቸው ብቻ የሆኑ ደግሞ حور مقصورات في الخيام በጎጆ የሚቀመጡ ማለት ሌላ ወንድ ንክኪን የማይፈልጉ፣ ከባላቸው ውጭ የማይፈልጉ።
በምድር ላይ ስንት ሴቶች ናቸው የሚፈቀዱላችሁ?
አራት፣ ለወንድ አራት።
እሺ፣ በጀነትስ?
በጀነት ዑለሞች ላይ ንግ ያለ ምን ይላል? በአንዳንድ ሸርሆች ላይ ለምሳሌ ሳዊ የቁርአን ማብራሪያ ብትፈልግ ለአንድ ሰው ከሑረል ዒን በዚች ዓለም ላይ ያገባቸው ሴቶች ሁሉ إنا أنشأناهن إنشاء በአዲስ ያረጠችዋ ሽማግሌ አራትም ያገባ ሶስትም ሁለትም አዲስ እናደርግለትና እናድስለትና እነሱን ያገባል። ነገር ግን ሌላ ሑረል ዒን
ቆይ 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 አንድ ጊዜ እሺ፣ በምድር አራት ሚስቶች ካሉት ገነትም ሲሄድ አራቱን ሚስቶቹን ያገባል። እነዚህ ምድራውያን ሴቶች ናቸው። እሺ፣ በጀነት የሚሰጡት ሁረል ዐይኖችስ?
አሉ፣ እነሱ ስጦታ ናቸው።
እሺ፣ ስንት ነው የሚሰጠው?
እነሱ አሁን እንደነገርኩ ግማሾቹ
Minimum ስንት ነው የሚሰጠው?
Maximum የለው።
Maximum የለውም፣ maximum የለውም። Minimum ግን ስንት ነው የሚሰጠው?
እንደ ስራው ነው።
እኮ እንደ ስራው። ስለዚህ ከሁለት በላይ ማለት ነው።
አዎ፣ እስከ 4000 የሚል አለ። ግማሾቹ ደግሞ እንደ ስራ
12,000ም የሚል አለ። 12,000ም የሚል አለ አውቃለሁ እሱ። ስለዚህ ምድር ላይ ከአራት በላይ ማግባት ኃጢአት ነው ወይስ አይደለም?
ኃጢአት ነው።
እሺ፣ ጀነት ላይ ግን ሄደህ አራቱን ሴቶችና 12,000 ሁረላይኖችን ታገባለህ። ኃጢአት ነው ወይስ አይደለም? ጀነት ላይ።
ጀነት ላይ ኃጢአት የሚባል ነገር፣ ኃጢአት የሚባለው ሲጀመር በምድር ላይ ነው እንጂ ጀነት ከገባ በኋላ
ተረጋጋ። ቆይ፣ ቅድም ምን አልከኝ መሰለህ? ምድር ላይ ኃጢአት የሆነው ነገር ጀነት ሲሄድ አይፈቀድም ብለኸኝ ነበር አይደል?
አንድ ጊዜ አዳምጠኝ፣ እዚህ ጋር አንድ ጊዜ አዳምጠኝ።
አንድ ጊዜ አዳምጠኝ። እኔ ምድር ላይ ግብረ ሰዶም የተጠላ ነገር ነው አይደል?
ትክክል።
እሺ፣ ምድር ላይ ከአራት ሴት በላይ ማግባት የተጠላ ነው አይደል?
አዎ።
ስለዚህ ጀነት ላይ ከአራት ሴት በላይ ማግባት፣ 12,000 4000 ምናምን ሁረላይኖችን ማግባት የተፈቀደ ነው። ስለዚህ ለምን
አንድ ጊዜ አዳምጥ፣ አንድ ጊዜ አዳምጥ፣
አዳምጥ፣ አዳምጥ፣ አዳምጥ፣ አንዴ አዳምጥ። ብዙ ረጅም ሰዓት ስትናገር ስላዳመጥኩ ማለት ነው። ለዚህ ነው ዝም ያልኩ። ስለዚህ ምድር ላይ ከአራት ሴቶች በላይ ማግባት ኃጢአት ነው። ጀነት ግን ስትገባ ጽድቅ ነው፣ ይፈቀድልሃል። ስለዚህ በዚህም ምድር ላይ ግብረ ሰዶም ኃጢአት ነው። ጀነት ስትሄድ የማይፈቀድልህን ማስረጃ አለኝ ያልከውን አምጣ።
አይ፣ አጠያየቅህ እሺ፣ አንድ ጊዜ አዳምጠኝና በጀነት ኃጢአት የሚባል ነገር ቆይ ዝም ብለህ አዳምጠኛ።
ማለት ነው አይደል?
ኃጢአት የሚባል ነገር በፍጹም የለም ጀነት ላይ። አላህ በቁርአን ላይ ምን ይላል? መጀመሪያ አዳምጠኝና
ስለዚህ ሰዎች ግብረ ሰዶም ቢሆኑ ኃጢአት አይሆንባቸውም ማለት ነው አይደል?
ራስህ ለምን ትመልሳለህ? ራስህ እኮ መልስ ጠይቀኸኛላ። ለአንዴ እንትን ላስረዳ። ሲጀመር
አንተ የጠየከኝን እኮ ነው። አንተ የመለስከውን comprehend እያደረኩ እየመለስኩልህ ነው።
ላ፣ እንደሱ አይደለም ያልኩ። ኃጢአት የሚባል ነገር በጀነት በጭራሽ የለም። አይቻልምና ኃጢአት ነው ይለያያሉ። አይቻልም ማለት
ብዙ ሴቶችን ብታገባ ኃጢአት አይደለም አይደል?
ኃጢአት የሚባል ነገር ምንም ነገር ብትሰራ እዛች ዓለም ላይ በእኛው ከሆነ፣ ስለ አንተው አላውቅም፣ ስለ እናንተው በእኛው ከሆነ እዛች ዓለም ላይ ኃጢአት
እኛ ጋር እንደዚህ አይነት መጨማለቅ ስለሌለ እኛ ጋር እናወራም እንደዚህ ነገር።
እሺ ያው
ጀነት ላይ ኃጢአት የሚባል ነገር የለም።
ጀነት ላይ ኃጢአት የሚባል ነገር የለም። ግን ፍላጎቱ ያንተ ፍላጎት ምንድነው? በዚች ዓለም ላይ የሰው ልጅን ሰው ልጅ የሚያደርገው ቆሻሻ የሆኑ ነገሮች፣ በዚች ዓለም ላይ የማይፈቀዱ የሆኑ ነገሮች አንተ እንዳትፈልጋቸው አላህ ሱብሓነሁ ወተዓላ መጥፎ ዝሙት ያልከው፣ ግብረ ሰዶም ያልከው፣ የሚጠሉ የሆኑ ነገሮች ሁሉ አእምሮ ላይ ይዘጋባህና አንተ አትፈጽማቸውም። ለምን?
የውርደት አንድ ጊዜ ቁም እሱ አሁን። ስለዚህ ከአራት በላይ ማግባት ዝሙት ነው አይደለም? ምድር ላይ አጸያፊ ነው አይደለም?
በዚች ዓለም ላይ ማግባት አላህ ስለከለከለን ነው አልኩ። የአላህ ውሳኔውን አሁን ለምሳሌ አለመስገድ
እኮ ስለዚህ ኃጢአት ነው አይደል?
አንድ ጊዜ ልጠይቅሽ። አሁን አንተ ለምጠይቅ አንድ ጊዜ ለምጠይቀው ልጠይቅህና እዚች ዓለም ላይ አለመስገድ ለምሳሌ ኃጢአት ነው። እዚች ዓለም ላይ አለመስገድ ለአላህ ኃጢአት ነው። በጀነት ግን መስገድ የሚባል ነገር የለም። መጀመሪያ አዳምጥ። ኃጢአትና አላህ
እሱማ አታመልኩም። እኛ አምልኮ የሚባል ነገር አለ ብዬ መጀመሪያ እንትን አላልኩም፣ አልጠየቅኩም።
ጥያቄህ ነው እኮ አንተ አባባልህ ምንድን
እንደማትሰግዱ አውቃለሁ። በየ5 ደቂቃው ነው ወሲብ የምታደርጉት፣ እሱን አውቃለሁ። እሱን አይደለም የጠየቅኩህ። ነገር ግን ምድር ላይ ከአራት በላይ ማግባትህ ኃጢአት ነው፣ የተፈቀደ አይደለም፣ የተከለከለ ነው። ጀነት ላይ ደግሞ ስንሄድ ከአራት በላይ እናገባለን፣ የተፈቀደ ነው አልከኝ አይደል? እንደዛ ነው።
ትክክል ብያለሁ።
በቃ እሺ፣ ምድር ላይ ግብረ ሰዶም የተከለከለ ነው የተፈቀደ?
ይህ እዚች ዓለም ላይ በጣም ከሚያስጠሉ መጥፎ ስራ ማለት አንደኛው ነው በእስልምና። ለዚህ ማስረጃ የሉጥ የሚባሉ የነቢይ አላህ ሉጥ ሰዎች ግብረ ሰዶማዊ ነበሩ። አላህ
ገብቶኛል፣ ገብቶኛል። ስለዚህ ይሄንን ነገር ጀነት ላይ እንደማታደርገው ማስረጃ ስጠኝ ነው የምልህ።
በቃ አሪፍ ነገር አሁን ጠይቀኸኛል። ቀስ በልና አዳምጠኝ። ኃጢአት ነው ማለት አላህ ሱብሓነሁ ወተዓላ አታድርገው ብሎ ይከለክልሃል ማለት አይደለም። በጀነት ታዲያስ አንተ በራስህ ሰዓት ላይ አትፈልገው መጥፎነት የምትባል ድርጊት አንተ አትፈልጋትም ማለት ነው። አንድ ነገር ደግሞ ያያያዝከው ነገር ምንም የማያያዝ ነገር ነው። ለምሳሌ እዚች ዓለም ላይ ያለ መስገድ ኃጢአት ነው። ነገር ግን እሳ በጀነት መስገድ
አለብህ አላወራሁም። ስለ መስገድ አላወራሁም
እኮ እንዲገባህ እኮ ነው። ማብራሪያ ነው የምሰጥህ፣ ማብራሪያ ነው።
የምትሰግዱበት ሰዓት እንደሌለ አውቃለሁ። እዛ እሱን እኔ ወደዛ አልሄድኩም እኮ፣ ይሄ ወደ አምልኮ ወደ ስግደት ነገሮችን እኔ አላወራሁም።
እሺ፣ ቆይ ልመ እሺ በቃ ታዲያ የጠየቀኝ አሁን ምንድን ነው ጥያቄ?
Okay
እኮ ማስረጃው ኢብነ ከሲር አሁን ለምሳሌ ማስረጃ ከፈለክ የቁርአን ሸረህ ላይ በቁርአን ምን ይላል? የጀነት ምልክቷ ሁረል ኢን። አንድ ጊዜ አዳምጠኛ። ማስረጃው ከፈለከው ኢብነ ከሲር ላይ ገብተህ
በጀነት ነፍስ ሁሉ የፈቀደችው ነገር
መልሱ የፈለገው ነገር ሁሉ ኢብነ ከሲር የሚባል ሸርህ ወይም ጠበሪ ወይም ደግሞ ሳዊ የሚባል ሸርህ ላይ ቁጥር 38 ይላል፣ ይነጋጋል። ከፈለገ ገብተህ በአረብኛ ምን ይላል? አላህ ሱብሓነሁ ወተዓላ حور مقصورات
አሁን እኮ እኔ እናንተ ጨርሰናል። አብዱል ጀሊል፣ አብዱል ጀሊል፣ ጨርሰናል እኮ አሁን እኔ እናንተ ጨርሰናል። ምድር ላይ በሴቶቹ ከአራት ሚስቶች በላይ ማግባት ኃጢአት ነው፣ አላህ ከልክሎናል ኃጢአት ስለሆነ አለ። ምክንያቱም ዝሙት ነው። በጀነት ግን ሄደን አራት ሚስቶቻችንን እናገኛለን። 4000ም 12,000 የሚሉ ዑለማዎች አሉ። እነሱንም ሁር አላይኖች እናገኛለን። እንግዲህ እስከ 12,000 እስከ 12,000 አራት ሴት ማግባት ይፈቀድልሃል ማለት ነው በጀነት። በምድር ላይ ግን which is በጣም ኃጢአት፣ በጣም አጸያፊ የሆነ ነገር። ስለዚህ በምድር ላይ እንደዛ ኃጢአት ሆኖ በጀነት ግን 12,000 ሴት የምታገባ ከሆነ ከተፈቀደልህ፣ ስለዚህ ፈጣሪ ምድር ላይ የፈቀደ የከለከለውን ነገር ጀነት ላይ ፈቅዶልሃል ማለት ነው።
አዎ፣ ሁሉ ነገር ማለት አይደለም። እዚህ ጋር አዳምጥ።
ቆይ ቆይ።
አዎ ትክክል ትክክል ነህ። ለምሳሌ በዱንያ ላይ የከለከለን መጠጥ አለ፣ እዛ ላይ ተጠጣለህ መጠጥ ለምሳሌ ልበልህና፣ ነገር ግን መጥፎ የሆኑ ድርጊቶች ለሰው የሚጎዱ የሆኑ ነገሮችን በግማሽ አሁን በከፊል እንዳልኩ አላህ ሱብሓነሁ ወተዓላ ለኛ ጥቅምና ማንደሰታባቸው በተፈጥሮ ብትደሰታባቸውም የተወሰነ ሰው ነው በእነዚህ የሚደሰታባቸው። አሁን በግብረ ሰዶም በዝሙት
ቆይ ቆይ፣ ዝሙት ለምሳሌ ከአራት በላይ መግባት እናንተ ዝሙት ነው ብላችሁ ታስባላችሁ። ዝሙት ስለማይጎዳ ነው እንትን የተባለው። ዝሙት የሚጎዳ ስለሆነ ነው የተከለከለው።
ምን አልክ? አይደለም።
ዝሙት የሚጎዳ ሆኖ አይደለም የተከለከለው።
ለራስ ዝሙት ለራስ ለጉዳት ለራስህ ጉዳት ሳይሆን አባ ልጅ አለ አባትን ያስቀራልና፣ ሁለተኛ ደግሞ ሰው እንደዚህ ቢፈቀድ ያው አይ የሰው ጉዳት የራስህ ጉዳት ያልክ መስሎኝ፣ ትክክል ነህ።
እሱ ጉዳት አይደለም። ጉዳት አይደለም እሱ።
አጠቃላይ ጉዳት የሚለው
ያ ስለዚህ አንተ በጉዳት ያልከው አያስይዝም ማለት ነው። ልክ አይደለም። እዛ የሚፈቀድላቸው ስለሚጎዳቸው ነው የሚለው ያልከው ልክ አይደለም ማለት ነው።
እንደሱ አይደለም። አይደለም፣ እንደሱ አይደለም ያልኩት። እያዳመጥከኝ አይደለም። መጀመሪያ ሁሉም ነገር ይፈቀዳል ማለት አይደለም። በዚች ዓለም ላይ የሚጎዱን የሆኑ ነገሮች ቢሆኑ የማይፈቀዱ ነገሮች በዛች ዓለም ላይ የሚደሰትባቸው እንደ መጠጥ፣ እንደ ሴቶች፣ ለሰው ልጆች አስፈላጊ የሆኑ ነገሮች ሁሉ ፈጣሪ ይፈቅዳል። ነገር ግን እንዳልኩ በዚች ዓለም ላይ ጎጂ የሚሆኑ በዛም ወደ አንተ ምንም ጥቅም የማያመጡ ለሰብአዊ የሚያንቋሽሹ የሆኑ ለምሳሌ አሁን እንዳልከ ዝሙት መዳፈር፣ ሁለተኛ ደግሞ ወደ ተቃራኒ ጾታ ሌላ ጾታ መፈለግ፣ ግብረ ሶዶማዊ ነገር በጀነት አያደርግም። ለምን ማስረጃ ምንድነው ካልከኝ
ከአራት በላይ ማግባት ሰብአዊነትን የሚያንቋሽሽ ነገር ነው ወይስ አይደለም? በእናንተ አስተምሮ፣ በእናንተ ሃይማኖት ምድር ላይ
በእኛ አይደለም።
Okay፣ ከአራት በላይ ማግባት፣ ከአራት በላይ አግብቶ ወይም ደግሞ ዝሙት መስራት ሰብአዊነትን የሚያንቋሽሽ ማለት አይደለም ማለት ነው አይደል?
አይደለም። ምክንያቱ ጠይቀኝ። የተከለከለበት ምክንያት ምንድን ነው? ከአራት በላይ ካገባ የሰው ልጅ በዚች ዓለም ላይ ወንድ ሆኖ ማስተዳደር አይችልም። የአንድ ሰው በእኛ እስልምና ምን ይታያል? ሴት ልጅ ከወንድ ልጅ የአስተሳሰብ እድሏ በጣም ዝቅተኛ ነው። ነገር ግን አንድ ወንድ አራት ሴት በላይ ቢሰበስባቸው አቅሙ ሊፈቅድለት አይችልም እንጂ ከዚህ በፊትም የሚያገቡ እስልምና ሳይሆኑ በፊት ያው እናንተ ሃይማኖት ተከታዮች ሌሎቹ 10 ያገቡ ሰዎች ነበሩ። ነቢዩ በአራት አሳጥረላቸው ብለዋል።
ስለዚህ ዝሙት ከአራት በላይ ማግባት ምድር ላይ መጥፎ ስራ አይደለም ማለት ነው አይደል እያልከኝ ያለው?
መጥፎ ስራነትና ጎጂነት ይለያል። አንድ ጊዜ ስማኝ። በኃጢአት
መጥፎ ስራ ነው አይደለም? ዝሙት፣ ቆይ ዝሙት መጥፎ ስራ ነው ወይስ አይደለም?
በሸሪዓ ነው ወይንስ ለሰውነት ጎጂ ነው?
አይ no፣ በቁርአን መሰረት።
ኧረ ولا تقربوا الزنا إنه كان فاحشة وساء سبيلا ይላል ቁርአኑ እየቀራሁልህ። እንኳን አይደለም ዝሙት ቀርቶ የዝሙት አቀራራቢ የሆኑ ነገሮች መነጋገር፣ እንደዚህ ነገር የመሳሰል ነገር አትቅረቡ ይላል በቁርአን ላይ። እንኳን አይደለም ኃጢአት።
ስለዚህ ይሄ ነገር ይሄ በጀነት ይፈቀዳል። ምድር ላይ የተከለከልከው ነገር በጀነት ላይ የሚፈቀድልህ ከሆነ
ሁሉም ነገር አይደለም። ዝሙት አይፈቀድ፣ ዝሙት አይፈቀድም።
ሁሉ ነገር አይደለም። ነፍስ ሁሉ የፈለገችውን ታገኛለች አይደለ እንዴ የሚለው? ቆይ ቁርአኑን
ይኸው አዳምጣ። ይሄ እስከዚህ ክርክር ለምን ትሄዳለህ?
ሁሉ ነገር አይደለም ትለኛለህ። ቆይ አይደለም ሁሉ ነገር አይደለም የሚል ማስረጃ ከቁርአን ስጠኝ ቶሎ።
ከቁርአን አይደለም ከሸሪዓ ይኸው እይ።
እኔ ደግሞ ከቁርአን ሁሉ ነገር የተፈቀደ እንደሆነ አመጣልሃለሁ።
እሺ አምጣ በቁርአን።
Okay እሺ፣ አንድ ጊዜ አንቀጹን የምታስታውሱት ከሆነ
አይደለም።
እስከዛ mic mute አድርግ።
ያው አድርጋለሁ።
Okay አንድ ጊዜ የምታስታውሱ ከሆነ ሌሎቻችሁ።
ምን ፈልጋችሁ ነው?
ያ ነፍስ ሁሉ በጀነት የፈለጉትን እንደሚያገኙ የሚናገር የቁርአን አንቀጽ።
የቁርአን ነው ሐዲስ?
ቁርአን ቁርአን።
ቁርአንም አለ።
አዎ ሱራ 41፣ ቆስጠንጢኖስ ሱራ 41 ቁጥር 31ን ክፈትልኝ እስኪ። 41 31። ወይም 43 76ም አለ። እሺ አንብብ ወንድማችን። አንድ ይሄን ጨምርና ሌላ ደግሞ አንድ ጨምርልና ትቀጥላለህ። እሺ እኛ በቅርቢቱም ሕይወት በመጨረሻይቱም ረዳቶቻችሁ ነን። ለእናንተም በእርሷ ውስጥ ነፍሶቻችሁ የሚሹት ሁሉ አለላችሁ። ለእናንተም በእርሷ ውስጥ የምትፈልጉት ሁሉ አለላችሁ። ስለዚህ በጀነት የምትፈልገው ሁሉ አለ እንጂ በጀነት ይሄ የተፈቀደ ነው ይሄ የተከለከለ ነው የሚል ነገር የለም። ሁሉም ነገር አንተ ከፈለክ ነፍስህ የሚፈልጋት ከሆነ ሁሉ ነገር ይሟላልሃል። ሱራ 43 71ንም ክፈትልኝ። አንድ mute አድርግ። አንተ ሁሉም አይደለም የሚከለከል አለ ብለሃል። እሱን ታመጣልኛለህ ማስረጃ ከቁርአን። 43 71። እሺ። ከወርቅ የሆኑ ሰፋፊ ዝርግ ሳህኖች እና ኩባያዎች በእርሱ ላይ ይዞራሉ። በእርሷም ውስጥ ነፍሶቻችሁ የሚከጅሉት ዓይኖችም የሚደሰቱበት ሁሉ አለ። ስለዚህ አንድ ሰው በጀነት ምድር ላይ ግብረ ሰዶምነት ኃጢአት ነው ብሎ የሚያስብ ከሆነ፣ ማለትም አንተ እንደተናገርከው፣ ስለዚህ ያን ነገር ግን በጀነት ሄዶ የሚፈልገው ከሆነ፣ ነፍሱ የሚከጅለው ከሆነ አይኑ የሚደሰትበት ነገር ከሆነ ያ ነገር ይፈቀድለታል። ነፍስ ሁሉ የምትፈልገው ነገር ተፈቅዶለታል ይላል። ስለዚህ አንድ ሰው በጀነት የሚፈልገው ሁሉ እንደሚሟላለት እነዚህን ሁለት የቁርአን አንቀጽ ሰጠው። አንተ ደግሞ አይ ሁሉም አይደለም፣ የሚከለከል አለ፣ ይሄ ይከለከላል፣ ይሄ ይፈቀዳል የሚል ቶሎ አሳይን ከቁርአን።
አዳመጥ። እሺ፣ መጀመሪያ እያዳመጥክ ነው?
አዎ።
አንድ ጊዜ ይሄ አማርኛ ነው ያቀረብክልኝ። መቼም የአማርኛ አረብኛው ስለማይገባህ ነው። አንድ ጊዜ አዳምጥና
አረብኛ በቋንቋ ውስጥ፣ እስልምና በቋንቋ የቋንቋ ጥገኛ ነው እስልምና። በነገራችን ላይ በአረብኛ አሁንም እዚህ መጣህ፣ በአረብኛ ቋንቋ ልትደበቅ ነው አሁን እያሳየው።
ችግር የለውም፣ ችግር የለውም። አንድ ጊዜ ችግር የለውም፣ ችግር የለውም። ያዳምጣል።
ያደርግልሃል፣ አረብኛውን ያደርግልሃል ከፈለክ።
ችግር የለውም። Normal ነው። ያው وكان مسلم እንደሱ አይደለም። እሱም በጭራሽ እንደሱ የሚል ነገር የለም እዚህ ላይ።
ምን?
እሺ፣ ለማንኛውም ቁጥር ችግር የለውም።
በአረብኛው ነው የሌለው።
ያው ላስረዳህ መጀመሪያ ትርጉሙ።
ቆይ ቆይ፣ በአረብኛው
አንተ ያለ ቦታ አንድ ጊዜ አዳምጠኛ። በቁርአን ላይ አላህ Subhanahu Ta'ala ኩል ተወርቶ ግማሽን የሚፈለግበት ቦታ አለ። አንድ ነገር አዳምጥና መጀመሪያ በአማርኛ
ማስረጃ የለህም? ማስረጃ የለህም?
ማስረጃ አለኝ። ማስረጃው ልንገርህ። የዚህኛው ሸረሁ ገብተህ የው ሸረሁ ታውቃለህ? ኢብነ ከቲር ላንብብልህ። ያው አረብኛው
ይኸው አማርኛው እኮ ግልጽ ነው።
አማርኛ እኮ ሸረሁ አረብኛ ነው።
ነፍስ ሁሉ የከጀላት ወይም ደግሞ አይን የሚደሰትበት ሁሉ አለ ብሎ ተናግሯል።
فتطيب قلوب ሸረሁ አንተ አረብኛ የምታውቅ ከሆነ አዳምጥ፣ ሌሎቹም የማያዳምጡ ያዳምጡኝ።
አረብኛውን አድርግለት አንድ ጊዜ አረብኛውን።
አማርኛውን አይቀበለውም። ክርስቲያን አማርኛውን አትቀበለውም። ትክክል አይደለም።
ዝም ብለህ አትጠጋገና አማርኛ አይቀበልም። አማርኛ ዝም ብለህ ዘጋ ፈልጋል። ቆይ መጀመሪያ ለምን አታዳምጠኝም? ጠይቀኸኛል። ለምን አታዳምጠኝም? እዚህ ላይ በቁርአኑ ገብቶ ሸረሁ አረብኛ አማርኛ ስለሌለው ነው። ቁርአኑ ማንም ሰው ስለሚያነበው አማርኛም ኦርዶንም ሌላም ቋንቋ እንግሊዝኛም አለ። ሸረሁ ግን ኢብነ ከሲር የሚለው የዚህ ማብራሪያ እንትን የለውም። ስሙ ምንድነው? አማርኛ የለውም። እንዴት ላንብብልህ? ከፈለክ የው ላሳየህ በአረብኛ ወይም ደግሞ ላንብብልህ ወይም ደግሞ የሚያውቅ ሰው ጠይቅ። ምን ይላል?
የአላህ ንግግር ነው የኢብን ከሲር ንግግር፣ የኢብን ከሲር ንግግር የአላህ ንግግር ነው እንዴ? የኢብን ከሲር ንግግር የአላህ ንግግር ቁርአን
አላህ የአላህ ንግግር ለመሆኑ አንድ ጊዜ ማሻአላህ አሪፍ ጥያቄ ጠይቀኸኛል።
ማን የተረጎመው ነው? እዚህ ጋር የተረጎመው ማን ነው? የአላህ ንግግር ወደ አማርኛ የተረጎሙት ማን ናቸው?
እዚህ ላይ
እኛ ነን?
አይደላችሁ።
ሀጅ መሐመድ ሳኒ ሀቢብ ናቸው። አንተ ከሳቸው ትበልጣለህ።
ማሻአላህ የኔ አንተ ያልከው ነገር ልሰማ ነው የምትፈልገው ወይስ የሌላ ቦታ ላስረዳህ ነው?
ከልሂቃኑ በልጠህ ነው ወይ አማርኛው ትክክል አይደለም የምትለው ማለት ነው? ነፍሱ
አማርኛ ትክክል አይደለም ያልኩ፣ አማርኛ ትክክል አይደለም ያልኩ። ናስማ መጀመሪያ ዝም ለምሳሌ
ተሳስተዋል። ተሳስተዋል።
አንድም የክርክር ርዕሱ አታውቅበትም። ዝም ብለህ አማርኛው ምናምን ብለህ ልዘጋ ፈልጋለህ። መጀመሪያ አስጠኝን አዳምጠኝ።
ተሳስተዋል እሳቸው ወይ? አይደለም ተሳስተዋል።
አልተሳሰቱም። ትክክል ናቸው። አልተሳሰቱም። ይሄ የሚነበበው እንዴት ነው ካልክ አማርኛ አዳመጥኩህ እኔ ዝም ብዬ እስከምትፈልግ አዳምጠኝ ትንሽ። አማርኛ ምንድነው? አረብኛው ቀጥታ ቃላው ነው የሚተረጉመው። ሁሉ ተወርቶ በቁርአን ላይ ግማሽ ይፈለጋል። ለዚህ ማስረጃ ቁጥር 17 ላይ
አንተ አሁን በአማርኛ ነው የምትነግረን አንብበህ አይደለ? አረብኛውን
አረብኛው ስለማይገባችሁ ነው።
ስለዚህ በአማርኛ ነው የምትነግረን አይደለ?
አዎ።
ስለዚህ ሼህ ሀጅ መሐመድ ሳኒ በአማርኛ በቁርአን ነግረውናል። አንተ የምትነግረን አማርኛ አለ። ይሄ ማለት እኔ ከሳቸው የበለጠ አውቃለሁ እያልክ ነው። አሊም ነኝ እያልክ ነው።
እነሱ ያሉት እያብራራለሁ እየነገርኩህ ነው። እነሱ ያሉት
Brother ምንድን ነው የምታወራው? ገብቶ ካልክ እንጂ ወደ አማርኛ ተርጉመህ ልነግረን ነው። አንተም አረብኛውን አንብበህ እሳቸው ወደ አማርኛ ተርጉመህ ተነገሩ።
ርዕሱ ዝም ብለህ ለማተጋጋት ርዕሱ ለውጠዋል። በጭራሽ ቁርአኑ እንደዚህ የሚባል ነገር አይደለም። በቁርአን እንደዚህ አትበል።
ክርስቲያን ቀጥሉ። እሺ በቃ።
ሲጀመር አማርኛው ልንገርህ ና አዳምጥ እባክህ። አማርኛ ሁሉ ተፈልጎ
አልቻላ ላይ ና አንዴ mute አድርግ። ተፍሲር ነው የፈለግከው አይደል?
ተፍሲሮቹ ናቸው። ተፍሲሮቹ የማይረዱትም ባይዘ ዝም ብሎ
ተፍሲሮቹ አይደለም የምፈልገው፣ ተፍሲሮቹ አይደለም። እኔ ላምጣልህ። መጀመሪያ አዳምጥ።
ያስረዳ። ለምን አታዳምጡትም ታዲያ? ያዳምጥ።
አዎ ትክክል። ያራዳ ልጅ ለምን አታዳምጡ? እስቲ አዳምጠኝ። ሊያዳምጡ ስላልፈለጉ መልሱ ስለምሰጣቸው ሊያዳምጡ አልፈለጉምና ነው።
አንዴ አንዴ፣ ተፍሲር አልፈልግም ብላል። ታዲያ ኢብን ከሲር ምን ያደርጋል? ኢብን ከሲር ምንድን ነው እሱ?
ኢብን ከሲር አምጣ እኮ አላልኩም እኔ። ይሄ ብሏል ብለህ አትዝጋ።
ቆይ ኢብን ከሲር ምንድን ነው? ቁርአኑን ቀጥታ
አዳምጠኝ ነው መጀመሪያ አዳምጠኝ። መጀመሪያ አዳምጠኝ።
ቆይ፣ ቁርአኑን አልፈልግም ብለሃል። ገና ቅድም ኢብን ከሲርን ክፈትልኝ እያልክ አንዴ። ስለዚህ ቁርአኑን በቁርአን ፈስረው። በቃ ቁርአኑን በቁርአን ፈስር።
እሺ ልፈስርልህ።
ቁርአኑን በቁርአን ፈስረው። በቃ ማንንም አንፈልግም።
ልፈስርልህ። እሺ አሳይኝ፣ ቅራልኝ። ምንድን ነው የሚለው?
ያው ተቀምጦላል
ቁርአኑ።
ያ
አረብኛ አድርገው።
አይ ይሰማል።
ቆይ ቆይ በቃ يطاف عليهم በጀነት ሰዎች ላይ ይዞራል። بصحاف من ذهب ከወርቅ የሆነ ሳፋ ተይዞ የጀነት ሰዎችን ሊበሉ እንኳን ዝቅ አይሉም። ሳፋ ተይዞ ከፍ ተደርጎ በክብር ይዞርላቸዋል። ማለት የሚዞርላቸው ሰው አለ። ከምን وأكواب ከብርሌ ወይም ደግሞ ከብርጭቆ وفيها በሷ ያለባት የሆነ ما تشتهي الأنفس ነፍስ የምትፈልገው ነገር ሁሉ ሁሉ በሚለው ነገር ሁሉ وتلذ الأعين አይን የምትደሰትበት የሆነ ነገር ሁሉ በጀነት ውስጥ ተይዞ ይኬድላቸዋል አለ። ለዚህ ማስረጃ ተፍሲሩ ገብተህ ብታየው አላህ ሱብሓነሁ ወተዓላ በቁርአን ላይ በሌላ ቦታ
ተፍሲር አንፈልግም፣ ተፍሲር አንፈልግም። በቃ ቁርአኑን ፈሰርክልን፣ እናመሰግናለን። ተፍሲር አንፈልግም፣ ኢብን ከሲርን አንፈልግም ብለናል።
ማብራሪያ ስለማትፈልግ የምትለው ነገር ሁሉ ውሸት ስለሆነ ማብራሪያ አትፈልግም።
ለምን ማብራሪያ
ቆይ እፎይ አልገባኝም። ምን ችግር አለው ቢያመጣ? ከኢብን ከሲር ቢያመጣ ምን ችግር አለው?
አልፈልግም ያለው ራሱ ቆይ አልፈልግም ያለው ራሱ ነው።
ዝም ብሎ የራሱ ሀሳብ ከኢብን ከሲርም ሳይሆን
Please አዳምጥ፣ ቆይ አዳምጥ። ምክንያቱም አንተ ከኢብን ከሲር ልበልጥ አትችልም። ሙፈሲሮችን አልፈልግም ካልከን ስለዚህ ቁርአኑን ፈስረዋል ነው። ቁርአኑን ፈሰርከው ጨረስን። በቃ done። ነፍስ ሁሉ የፈለገችዋን የምከጅለዋ ይሰጣታል።
ግማሽ ነው።
ክርስቲያን ደግሞ ምን አለ?
ሁሉ መጥፎ ነፍስ ሁሉ መጥፎ ነገር አትፈልግም። ነፍስ ሁሉ ነገር መጥፎ ነገር አትፈልግም። ሸርሆቹ ነግሮ ነው። በሸርሆቹ መመራት እንዳለብን አላህ በቁርአን ላይ ومنه آيات متشابهات ومنه محكمات።
ቁርአንን በቁርአን ፈስር።
ቁርአን በቁርአን ልፈስር፣ ቁርአን በቁርአን ላይ ልፈስርልህ። አላህ በሱረቱል ኢምራን ላይ ቁጥር 20 ምናምን ቁጥር ላይ ምን ብሏል? አላህ ومنه آيات متشابهات ومنه محكمات። እንዳንተ ያለውና ሌሎቹ ሁላቸውም ቁርአን አይረዱም። ታዲያስ ግማሽ የሚረዱ ሰዎች አሉና آيات متشابه የሚባሉ ነገር አውጥተናል። ይሄኛውም آيات متشابه ሁሉ ተወርቶ ግማሽ ይፈልግበታል። ሁሉ ተወርቶ ደግሞ ግማሽ ለመፈለጉ ምንድነው?
ተረጋጋ እንጂ አዳምጥ፣ ተረጋጋ እንጂ። በገነት ውስጥ አይፈልጉም የሚል ማስረጃ እንጣለን። ይህንን challenge የሚያደርግ በገነት ውስጥ ማይፈልጉት አለ የሚል ማምጣት እኮ ነው። ቀላል ነው በቃ። ምክንያቱም በብዙ ነገር አሳይተዋል ክርስቲያን። አንደኛ በምድር የተከለከለው ነገር በገነት ውስጥ እንደሚፈቀድ አሳይተዋል። ሰው አይ በምድር ላይ ቀፋፊ ስለሆነ በገነትም ቀፋፊ ነው ልትል አትችልም። ምክንያቱም በየጥጋ ጥጉ ሄዶ በየ60 ማይሉ የቆሙ ሴቶችን መገናኘት አሁን በምድር ቀፋፊ ነው ወይ አለ። አዎ ቀፋፊ ነው አልክ። በገነት ግን ይህንን አላህ ፈቅዶታል። በምድር ላይ ብዙ ሴቶችን መገናኘት ቀፋፊ ነው ወይ አለ። ከአረብ በላይ ብዙ እንትኖች ማለት ቀፋፊ ነው ስለተከለከለ ስለው በገነት ውስጥ ደግሞ በ12,000 ምናምን ድረስ እያልክ ነበር ወላ ሰው ያንን ደግሞ የተፈቀደ ነው። በምድር ላይ ይሄ የሚዞርባቸው ሳህኑ የምንድን ነው? ከወርቅ የተሰራ ነው። በምድር ላይ በወርቅ የተሰራ ሳህን መጠጣት ገሃነም ይከትሃል። በገነት ውስጥ ግን በዚህ ሳህን ትጠጣለህ። ይሄ አሁን በሚዞርበት ከላይ የተቀመጠልህ ሳህን ገሃነም የምትጠጣበት ነው፣ የተፈቀደ ነው። ስለዚህ በምድር የተከለከለው ነገር በገነት የተፈቀደ ነው። ግብረ ሰዶም ላይ ብቻ ነጥለህ አይ የተከለከለ ነው እሱን ልትለው አትችልም ማለት ነው። ክርስቲያን sorry ይቀጥሉ።
Yeah በቃ ይሄ ነው point ኡ ባጭሩ። ልጁ ማስረጃ የለውም፣ ዝም ብሎ ብቻ እንደው
ምንም ልታስረዳ አልፈለክምና ነው ልንገርህ፣ ልትረዳ አልፈለክምና ሰዓት አትሰጥም።
ይኸውልህ አንድ ጊዜ ተፍሲር አረብኛ ላይ ቋንቋው ይለያል። እዛ ላይ አረዳዱ ልክ አይደለም ስለማታውቁት ነው አልክ። አረብኛውን ከፈትንልህና በአረብኛው አንተ እኛ የተናገርነውን ነገር ተናገርክ
እኮ ልጭ አልጨረስኩማ፣ አልጨረስኩም።
አንድ ጊዜ ቆይ፣ ተፍሲር
mute አረከኝ፣ አልጨረስኩም።
ተፍሲር ይከፈትልኛል። ከዛ እነ ተፍሲር ኢብን አባስ እነ አልጃላላይን እነ ኢብን ከሲር ይከፈቱልህ ሲባል አልፈልግም አልክ። ቁርአንን በቁርአን ፈስር ስትባል አልፈልግም አንቀጽ የለኝም አልክ። ምን
አለኝ አለኝ፣ አዳምጠኝ፣ ሰዓት ስጥና አዳምጠኝ።
እሺ ሰጥቼሃለሁ። ና በጀነት ግማሹ የተከለከለ ግማሹ የተፈቀደ ነው፣ ወይም ደግሞ ይሄ ነገር ተከልክሏል፣ ይሄ ነገር ተፈቅዷል የሚል ማስጠንቀቂያ ቁርአን እኔ እንደሰጠው
በቃ ማሻአላህ አንድ ነገር ልንገርህና ሰዓት ብቻ ስጠኝ፣ ትንሽ ሰዓት ቢሆንም ቢዋጥልሃል ወይም አይዋጥልህ ዝም ብለህ mute አድርገህ በቁርአን ማስረጃ እሺ፣ ያው በቁርአን ማስረጃ እሺ፣ አንድ ጊዜ ልጠይቅህ እኮ በቁርአን ማስረጃ አላህ ሱብሓነሁ ወተዓላ ሱረቱ ራዕድ ላይ تدمر كل شيء ስለ ሰሙድ ሰዎች ሲያወራ ምን አለ?
እኔ ያለ ማስረጃ
ነፋስ ሰጠናቸው። እንዴት ያለች ነፋስ! በምድር ላይ ያለ የሆነ ነገር ሁሉ የምታጠፋ። በዛን ሰዓት ሰማይና ምድር አላጠፋችም። በቁርአን ሁሉ ተወርቶ ግማሽ የሚፈለግበት ነገር አለ። እዛ ዘንድ አላህ ሱብሓነሁ ወተዓላ የሰሙድ ነፋስ ሁሉ ነገር የምታጠፋ ሰጠናቸው ሲል ሰማይና ምድርን አላጠፋችውም። ዕለተ ትንሣኤ ቀን ብቻ ነው ሰማይና ምድር የሚሰበር። ስለዚህ ሁሉ ተፈልጎ ግማሽ እንደሚፈለግ በቁርአን አሳየ።
እንዴ ወንድማችን፣ ምንም አይገናኝ እኮ አንቀጽ ነው እየሰጠኝ ያለው።
ቆይ ስማኝ ስማኝ ጨርሰ
ነበር።
ሰማይ ጀነት አሁንም አለ።
ጀነት ነበር ወይ?
አሁን ነበር ነበር፣ አሁንም አለ ጀነት በእኛ በተሰባት ሰማይ በላይ።
ሰሙድ የተላከው ጀነት ነበር ወይ? ጀነት ሄዶ ነው የተላከው ሰሙድ?
ምድር ላይ ነው፣ ምድር ላይ ነው።
በቃ ስለዚህ አሁን እያወራን ያለ ነው እኛ ስለ ጀነት ነው።
አይ ፈጣሪ ገደራ ዓለምን አሰማኝም። ሁሉ ተብሎ ግማሽ ይፈለጋል እያልኩህ ነው።
ና ማስረጃ ስጠኝ። እንደዛ ሁሉ ተብሎ ግማሽ ይፈለጋል።
تدمر كل شيء፣ ሱረቱ ራዕድ ላይ تدمر كل شيء አለ አላህ ሱብሓነሁ ወተዓላ ስለ ሰሙድ ንፋስ ሁሉ ነገር የምታጠፋ አለ። በዛን ሰዓት ሁሉ የሚባለው ቃላት ሰማይንም ይዛል፣ ገነትንም።
እነሱን ሁሉንም አላጠፋቻቸውም።
ሰማይ አልጠፋም። በዛን ሰዓት ገነት አልጠፋም።
ሰማይ ንፋሱ የተላከው ሰማይ እንዲያጠፋ ነው፣ ሰዎቹ እንዲያጠፋ ነው?
ሁሉ ነገር የተባለው ሁሉ ነገር የምትለው ቃላት ንፋስም፣ ምድርም፣ እንጨትም፣ ሰማይም፣ አርሽም፣ ኩርስም ጀነትም ትይዛለች። ነገር ግን ሁሉ ተብሎ
ሰሙድ የተላከው፣ ቆይ፣ ሰሙድ የተላከው ለአርሽ ነው፣ ለአርሽና ለሰማይም ጭምር ነው።
በምድር ለሰሙድ ሀገር።
ቆይ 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 አንድ ጊዜ፣ ሰሙድ የተላከው ለጨረቃ፣ ለከዋክብት፣ ለሰማይ፣ ለአርሽ፣ ለእነዚህ ሁሉ ነው የተላከው ወይስ ለህዝቦቹ ነው የተላከው?
አይደለም።
ለህዝቦቹ ነው የተላከው ወይስ ለሰማይና
ለህዝቦቹ ነው። ለህዝቦቹ ነው።
ንፋሲቱ ደግሞ ሰዎቹን አላጠፋቻቸውም ወይስ አጠፍታቸዋለች?
አጠፋቻቸው።
ሁሉንም ሰው አጥፍቷል አይደል?
አላህ ያለ ሁሉንም ሰዎች አይደለም ያለው። አላህ ያለው በቁርአኑ ላይ ሰዎቹ አላለም። ታዲያስ ሁሉ ነገር አጠፋች ያለው።
ሁሉ የተባለው የተላከው ያ ሰሙድ የተባለው ነብይ የተላከው ለህዝቦቹ ነበር። ህዝቦቹ ስላላመኑ
ማሻ አላሁ መጥተሃል። ሁሉ ያጠፋች
ህዝቦቹ ስላላመኑ፣ አንዴ አዳምጥ እስኪ በእናት፣ ህዝቦቹ ስላላመኑ ከዛ በኋላ በዛ ንፋስ ጠፉ ነው የሚለው ቁርአኑ አይደል? ስለዚህ ሰሙድ ደግሞ ለጨረቃ ለምናምን አይደለም የተላከው ማለት ነው። እኛ እያወራን ያለ ነው
ለምን ቆይ አዳምጥ። ሁሉ የሚለው ቃል ለምን አታዳምጥ? ሁሉ የሚለው ቃል በማን አሳጠር ነው? በሰሙድ ሰዎች ብቻ። አላህ ያለው የሰው ሰዎችን አልነበረም ያለው። ታዲያስ ሁሉ ሲል ሁሉ ሰማያትም ምድርም አርሽም ገብተው ነበር። ነገር ግን እሳ በሰሙድ ሰዎች ብቻ።
ማስረጃ አምጣ። እንደገቡ እነሱ ማስረጃ ስጠኝ። ሁሉ የተባሉት ሰማይና ምድርም ጨረቃም ከዋክብትም አርሹም ናቸው
እየቀራሁልህ تدمر كل شيء ሱረቱ ረዕድ ላይ ቁጥር ሱረቱ ረዕድ ላይ تدمر كل شيء።
ሁሉ የተባሉት አርሹንም እንደሚያጠቃልል ማስረጃ ስጠኝ። የአላህ አርሽ በንፋስ ይጠፋል ይላል ነው እንግዲህ ወንድማችን።
ዝም ብለህ አታትጋጋ እባክህ። መጀመሪያ አታዳምጥም። እንደዛ ማለት አይደለም።
የአላህ አርሽ በንፋስ ይጠፋል።
ላ ምንም መልስ ብታመጡት እናንተ የምታመጡት
እኔ ከነፍስ ጋር እያይዤ ልፈስርለት። ቆይ ቆይ፣ አንተ ከነፍስ ጋር እያይዘህ ቀጥታ ትፈስርልኛለህ፣ እኔም ቀጥታ በቁርአንህ ከነፍስ ጋር እያይዤ እፈስርልሃለሁ። ባመጣ ነው ሌው። ቆይ ቆይ አንዴ አብዲጀሊል አንዴ፣ ምክንያቱም ነፍስ የሌለውን ከነፍስ ጋር typology ውን እየቀየ እንትን እያልከው ነው። ግዑዝ የሆነን ነገር ከተንቀሳቃሽ ጋር አምጥተህ እየሰራህ ነው። Which is fallacy ነው። እንቀጥል። ምን ይላል? በእርሷም ውስጥ ነፍሶች የሚከጅሏት አይኖችም የሚደሰቱበት ሁሉ አለሉ፣ which is አላቸው ማለት ነው። ምን ነፍስ የሚከጅላት፣ ስለ ነፍስ እያወራ ነው። ሕያው ስለሆነ ነገር፣ ህይወት ስላላቸው ነፍስ ሁሉ። እሺ፣ ይሄ ሁሉ የሚለው አይሆንም፣ ግማሽ የሚመለከት ነው አለ። ከነፍስ ጋር እያይዤ እኔም አሁን በጥያቄ ላስቀምጠው። ሶስተኛውን ሱራ እንዴ ክፈትልኝ፣ 185ኛውን አያ። Okay። ነፍስ ሁሉ ሞትን ቀማሽ ናት ይላል። ማይሞት አለ? አብዲ መጅድ፣ አብዲ ጀሊል፣ ማይሞት አካል አለ? ነፍስ ሁሉ ሞትን ቀማሽ ናት ሲል ግማሹ ሞታሉ፣ ግማሾቹ አይሞቱም ማለት ነው። አብዲ፣ አብዲ።
እሺ።
ነፍስ ሁሉ ሞት ቀማሽ ነች አለ። እዛ ጋር ነፍስ ሁሉ የከጀለችውን ታገኛለች አለን። እዚህ ጋር ደግሞ ነፍስ ሁሉ ሞት ቀማሽ ናት ሲል ግማሾቹ ሟቺ፣ ግማሾቹ ደግሞ ዘላለማዊ ናቸው።
አይደሉም።
Thank you። ሁሉም ሟች ናቸው። ሁሉም
ሟች ናቸው። ሁሉም ሟች ናቸው። እዚህ ዘንድ ተሟችና ከስጦታ አንድ አይደለም።
ቆይ ቆይ፣ ስለ ነፍስ ነው እያወራን ያለ ነው። ስለ ነፍስ እዛ ጋር የሚያወራ ነው ስለ ነፍስ ስለሆነ ነፍስ ሁሉ ምንድነች? ሟች ነች። በቃ ስለዚህ አሁን ምንድን ነው እሱ ከአንተ ቀጥታ የምንፈልገው በገነት ውስጥ የጠየቀህ አለ ግብረ ሰዶም አይቻልም የሚል።
ከገነትና ከመጥፋት እሺ አንድ ጊዜ ልንገር። እሺ አንድ ጊዜ ልንገር። ነፍሱ
እቺ ነፍስ ይኸውልህ ሟች የተባለችው እቺ ነፍስ ሁሉንም ነገር ይሰጣታል ተብላለች። እቺ ነፍስ ደግሞ ሟችም እንደሆነ የተማመንን ሁሉ የሚለው ስለዚህ በፈሰርነው መሰረት ለነፍስ ሁሉም ሟች እንደሆነ ከተማመንን ምንም በማያሻማ መልኩ አይቻልም የሚል አንድ ጥቅስ ብቻ ስጠን።
ኦፉ ያን ጊዜ አንድ ጊዜ ልስጥህና አንድ ጊዜ ጥያቄ ልጠይቅህ። ነፍስ ሁሉ ሟች ናት ካለ ነፍስ ሁሉ ለመሰጠት ቀርት በእናንተ ሃይማኖት ያለና በሌላ ሃይማኖት ያለችው ገነት አትገቡም። ነፍስ ሁሉ ገነት ትገባለች የሚል ነገር መቻለ ሲጀመር ነፍስ ሁሉ ሟች ናት።
ስለ ገነት ትገባለህ አትገባም አይደለም እኔ ጥያቄ፣ እኔ እሱ አይደለም ጥያቄ፣ ስለ ነፍስና ስለ ሁሉ ነው እኔ ጥያቄ።
ከሟችና
እኔ አሁን ጥያቄ ዋናው ምንድነው?
ስለ ሁሉ
ከዛ በኋላ ገነት፣ ቆይ አዳምጥ። በገነት የሚገቡት አካላት ገሃነም የሚገቡትም ሆነ ገነት የሚገቡት አካላት ግብረ ሰዶም ይፈቀድላቸዋል አይፈቀድላቸው?
መጀመሪያ ነፍስ ሁሉ የምትለው ሟች ናት በሚል እናንተም ትገባላችሁ። ነፍስ ሁሉ ጀነት ትገባለች ሲባል እናንተ አትገቡም። ስለዚህ ጀነት ከመግባትና ከመሞት ሁሉ በሚለው ቃላት ይለያያል። በገነት ከገቡ በኋላ ደግሞ የሚሰጡ
አብዲ አብዲ አብዲ፣ ማስረጃ እንደማታመጣ እያወቅኩኝ ይለይም አይለይም ደንታይ አይደለም እሱ። ምክንያቱም መረጃ ስለማታመጣ።
መልስ ሰጠኸኛ። መልስ እኮ እየሰጠኸኝ ያለው ማይሆን መልስ ጥያቄ ነው እየሰጠኸኝ ያለው።
ቆይ ቆይ ቆይ፣ ፈሰርኩልህ እኮ፣ ቁርአንን በቁርአን ፈሰርኩልህ፣ አለቀ። ስለ ነፍስ እያወራን
ይኸው እኔም ልፈስርልህ አልሰማኸኝ፣ አልሰማ ብለህ እያወቅህ ነው እንጂ ልፈስርልህ ሁሉ ተብሎ ግማሽ ይፈለጋል።
አንድ ማስረጃ ብቻ ስጠን።
ለዚህ ማስረጃ ደግሞ ሸረሁ ኢብነ ከሲር።
አንድ ማስረጃ Please። ሸር ኢብን ከሲር አትበል። ኢብን ከሲር ሸር ምናምን አትበል። እኛ ከዛ በላይ ማአት ማምጣት እንችላለን። ኢብን ከሲር ምን ከፍቼ ላሳይ እችላለሁ።
ሌላም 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 የፈለግከው።
ቆይ ተረጋጋ። ሌሎችንም አመጣለሁ። እኔ የጃለሌንም ሆነ ቁርጡቢንም ሆነ ጠበሪንም ሆነ ኢብን ከሲርንም አመጣለሁ።
ጃለሌ የሚባል ነገር የለም።
ሁሉ የፈቀዱትን እንደሚያገኙ ነው።
ጃለሌ ማለት ጃለሌ ማለት የሌላ ቦታ ነው። ጃለሌ የሚባል ጀላሌን እላለሁ ብለህ ነው። መጀመሪያ ስሙ አታብላሹ፣ አንቀጹ በአማርኛ እያነበባችሁ በእንግሊዝኛ እያነበባችሁ ቁርአን ላይ ስድብ ነው።
ችግር የለውም። እንደ ነብይ መሀይም ስለሆንኩ በደንብ ስለማለት ችግር የለውም።
በቃ እንደዚህ ማመን እሺ።
እሺ። Anyways በገነት ውስጥ ክልክል ነው የሚል አለ ወይ?
ስለዚህ ሸረሁ ከፈለግ አረብኛ የሚገባ ከሆነ ሁሉ
ሁሉ ተፈቀደ አልተፈቀደ ክልክል ነው የሚል አለ ወይ?
አዎ ያው ሸረሁ ላይ እያነበብኩ እኮ ቅድም እምቢ ብሎኛል። فأهل الجنة لا يدخلون الجنة።
ቆይ ከፍ እናድርገው። ክፈተው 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 ክፈተው፣ እንደማታመጣ ስለማ ክፈተው።
አይ ቪዲዮ አያሳየንም።
ቪዲዮ
እንትን ከሲር
ክፈተው። ኢብን ከሲር ምን የትኛውን ሱራ በፈሰረበት ላይ ግብረ ሰዶም አይቻልም ያለው?
ቆይስ ቆይ ተረጋግተን እናስገባ።
እና እንደዚህ ላሳየህ እኮ ካሜራ
እኮ ካሜራውን ለማሳየት እኮ ነው። ቆይ ቪዲዮ አያሳይም፣ ስልኩ አይከፍትም። ይሄ تحتاج إلى صلاحية الوصول አይከፍትም። እንዴት አድርገህ ላሳየህ? በለው ትንሽ ነው እንትኑ ያውቁታል እነሱ። አንድ ሺህ ካልገባ
ይታያል።
አይታይም። Actually
እኮ 1000 አልገባን፣ እኛ 1000 አልገባንም እንጂ ከፈለክ ደግሞ ጎግል አድርግና ኢብነ ከሲር በልና ጎግል አድርግና ቁጥር
ከሲር ምን አለ? ምን አለ?
ኢብነ ከሲር አሁን በቀራህልኝ ቦታ።
እስኪ የትኛውን ሱራ 43 71 ማለት ነው።
يطاف عليهم ተባረክ በሚለው يطاف عليهم بصحاف አሁን በቀራህልኝ وتلذ الأعين በሚለው فأهل الجنة አረብኛ የሚገባህ ከሆነ فأهل الجنة لا يدخلون الجنة حتى ينقون يهذب ነው። ዑለሞቹ መካከል ኺላፍ አለ።
የትኛውን ሱራ? የትኛውን ሱራ? የትኛውን ሱራ?
አሁን يطاف عليهم ቢአን ቅድም የቀራኸው።
ሱራ ስንት ነበረ?
ሱራ ጠይቃቸው፣ ያ ልጁ አምጥቶት ነበር። يطاف عليهم ሱረቱ ተባረክ ነው።
እያነበብከው አይደለ እንዴ? እንዳትነግሩት እያነበብከው አይደለ?
43
ምንድን ነው? Please please፣ ክርስቲያን እያነበብከው አይደለ? እንዴት አታውቀውም ጥቅሱን?
እኔ ሸረሁ ላይ ነው ያለው።
ተረት ተረት ነው እያነበብክልን ያለው።
ሸረሁ ላይ ነው ያለው።
ጥቅሱን ሳይጠቅስ አያስቀምጥም። ስለዚህ ተረት ተረት እያወራህ ነው። ዝም ብሎ ወረቀት ይዘህ ኢብን ከሲር እያልክ ነው።
መክፈቱ አላውቅም በል፣ መክፈቱ አላውቀውም በል።
No.
ላንብብልህ።
No፣ አልጠየቅኩም። ኢብን ከሲር የትኛውን ምዕራፍና የትኛውን አያ ሲያብራራ ብዬ ስልህ ቅድም የከፈትከው ትለኛለህ። መጽሐፉን ይዣለሁ እያነበብኩት ነው ብለህ deceiver ነህ ማለት ነው።
እኮ አንተ ጋር ነው
ውሸታም ነህ ማለት ነው። ለዚህ ነው አታውቀውም የሚሆነው።
እኛ እኮ በጭንቅላታችን ነው። ያው ከፈለክ ሱረቱል ኢንሳን፣ ሱረቱል ኢንሳን በሚለው ሱረቱል ኢንሳን ويطوف عليهم ቁጥር ሱረቱል ኢንሳን ቁጥር
ምንም አይገናኝም።
ምንም አይገኝም። ይኸውልህ ኢብን ከሲርን እኔ ከፍቼው ነው ያለሁት። Actually ኢብን ከሲርን ከፍቼው ነው ያለሁት።
ያው ክፈተዋ። ለምን አትከፍተውም ታዲያ? ያው ልንገርህ፣ ጭቅጭቅ ይቅርብህ። ሱረቱል ኢንሳን ላይ ቁጥር 19 ቁጥር 19 Please ልከፍት አልፈልግም።
እየዋሸ Please please አዳምጥ። አትንጣጣ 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 አትንጣጣ። ማይገናኝ topic እያወራ ስለሆነ እኮ ስለገባኝ ነው። ምክንያቱም ኢብን ከሲርን አንብቤው አይቼው አንተ እንደምትለው እንዳልሆነ እየዋሸ ስለሆነ ስለገባኝ ነው። Anyways ሌላ ሰው ቀጥሉ። ዝም ብለው የሚያወራው ወረቀት ነገር ይዞ መሰለኝ ኢብን ከሲር እንዲህ ብሏል ብለው ጽፈው ሰጥተውት ነው።
ያለው ቦታ ከገባ እፎይ ለምን አታሳየንም? ቪዲዮ ገብቶሃል መቼም ቢል የፈለገው።
ማይገናኝ ነው እሱ እያወራ ያለውን ኢብን ከሲር ከና አይልም የለም
እኮ አሳየው በቃ አለ አይደል? አንተ ከገባ ምን ችግር አለው ማለት እጅ ላይ ካለ
እሱ የሚያወራው እኮ ማይገናኝ ነው፣ ማይገናኝ ነው። የለም ምንም የለም።
ማለት እስካሁን ከአንተ ጋር እየተወያየ ነው አለ አይደለ?
ስለዛ ጉዳይ ከና
በቃ አይገናኝም ብለህ አሳየው። Normal ነው እኮ።
ምን ላሳየው? ምንም አይገናኝም። የለም እሱ የሚለው ሌላ ቦታ ነው ያለው።
እሱ እያለ ያለው የጠቀሰልህ ቦታ አንተ ገብቶኛል ስላልክ ነው።
ምኑ ነው የገባኝ? የገባኝ እኮ እሱ ውሸታም እንደሆነ እኮ ነው የገባኝ። ምክንያቱም ምንም አይገናኝ ነገር እያወራ ነው።
አይደለም ቅድም ከፍተኸዋል አለ እኮ፣ እነ ክርስቲያን ምናምን ወጥቶት ነበር ቅድም አለክ።
እሱ እኮ ከፍተዋል የሚለው እኮ ቁርአኑን ልክ እንደተከፈተ አድርጎ ኢብን ከሲር እሱ እንደሚያወራው እንደፈሰረለት አድርጎ እየዋሸ ነው። ይሄ ደግሞ ውሸት ነው። ኢብን ከሲር እንደዛ ብሎ አልፈሰረም።
አይ በቃ በእንትን በጸባይ ቢሆን ጥሩ ነው። ውይይት ነው፣ መነጋገር ነው፣ ችግር የለውም። እንደዚህ እላፊ የሆኑ ቃላቶቹም ጥሩ አይደለም።
Okay፣ ሌላ ሰው መረጃ ያለው ይምጣ። መረጃ ያለው እንደዚህ እንደዚህ በግብረ ሰዶም ከልክሏል ምናምን ምናምን ሚል maybe ይምጣ ወይንም ደግሞ
አይ ሲቀጥል ያልገባኝ ደግሞ ግብረ ሰዶሙ ለምንድን ነው ያመጣችሁት እዚህ ጋር?
ያ ስለተጠየቀ ነው። Actually ከሞራል አንጻር የጠየቀው መሰለኝ ክርስቲያን
ማለት እንዴት እዚህ ጋር እዚህ ጋር ምድር ላይ ያልተፈቀደን ነገር እዛ ላይ ይኖራል ብሎ እንዴት አሰበው ብዬ ነው።
ግቡና ያ analogy ው ምን እንትን logic ኡ ምን መሰለህ ኢስላም፣ ዋና logic ኡ በምድር ላይ የተከለከለ ነገር በገነት ይፈቀዳል ወይ ነው። Okay፣ እንደዛ ከሆነ በምድር ላይ የተከለከለ ነገር አንተ በገነት አይፈቀድም ብለህ ነው የምታስበው?
ያኔም ሰውየው እንዳለው ነው፣ ኡስታዙ እንዳለው ነው የምመልስልክ። የማይፈቀዱ ነገሮች ይኖራሉ። ሁሉንም ይፈቀዳል። ለምሳሌ አሁን ሁሉም ይፈቀዳል ብልክ ግብረ ሰዶምም ልትለኝ ነው። እሱንም ሊያካትተው ነው።
እኮ አሁን ችግሩ ምን እንደሆነ ታውቃለህ? በምድር ላይ የተፈቀዱ ነገሮች በገነት ይከለከላሉ የሚል የለም። I mean በገነት የተከለከሉ በምድር የተከለከሉ በምድር አንተ የምታስበው በምድር ላይ ሐራም ነው ይሄ ነገር። Okay, it's okay። በምድር ላይ ሐራም ነው፣ በገነትም ሐራም የሆነው ይቀጥላል ነው እያልከን ያለኸው። እኛ ደግሞ ምን አይነት logic እናመጣብሃለን መሰለህ?
የምለው እንደዛ ነው።
ያ እኛ ደግሞ ለዚህኛው ማፍረሻ ምናምን መጣንብህ። በምድር ለምሳሌ በየጥጋ ጥጉ ያሉ ሴቶች መገናኘት ሐራም ነው አይደለም?
ሐራም ነው እንዴ?
በገነት ደግሞ እሱ ተፈቅዷል።
እኮ እንዴት እዚህ ሐራም በገነት
በምድር ላይ እሺ አንድ በል፣ በየ60 ማይሉ ሴቶች የሚቆሙ አሉ አይደለ?
እዚህ ምድር ላይ ማለት ነው።
No, በገነት ኧረ
እኔ እንጃ እንደዛ የሚል አለ። No በቃ እኔ አላውቀዋለሁ፣ አልሰማሁም።
በየ60 ማይሉ የሚቆሙ
ልታሳየኝ ትችላለህ ካላስቸገርኩ?
Okay፣ አንዴ ክፈትለት። እሺ፣ ሳሂህ አል ቡኻሪ 48 79 ላይ አለ። ጃሚያ ተርሚዲ 25 28 ላይም ታገኘዋለህ። I think ቆስጠንጢኖስ መክፈት ትችላለህ።
እሺ፣ ጃሚን ልክፈተው ወይስ ቡሃሪ?
ቡኻሪን ክፈትለት። እሺ።
ቡሃሪ 48 ስንት ነው ያልከኝ?
79 ወይንም ደግሞ 48 80።
እሺ፣ ትልቁ ላይ አድርገኝ ሀቢቢ።
Okay፣ አረብኛ ይሁንልህ እንግሊዘኛውን እንቀጥል።
በእንግሊዝኛው ችግር የለው፣ አንብበውና።
እሺ፣ ሳሂህ አል ቡኻሪ 48 79 ላይ ወይንም 48 80 ላይ እንደዚህ ይላል። Narrated አብደላ ቢን ቀያስ፣ አብደላ ቢን ቀያስ እንደ አስተላለፈው፣ Allah's Messenger said፣ የአላህ መልእክተኛ እንደዚህ ብሏል። In paradise there is a pavilion made of a single hollow pearl 60 miles wide። 60 ማይል የእንትን ያለው hollow የሆነ እንትን አለ በገነት ውስጥ ማለት ነው። ልክ እንደ ማዕዘን ያለው ነገር ማለት ነው። In each corner of which there are wives who will not see those in the other corners። በየ60 ማይሉ ላይ ደግሞ በየ corner ኡ ማለት ነው ምን አሉ? ሴቶች አሉ፣ ሚስቶች። The believers will visit and enjoy them። ከዛ አማኝ ገብቶ ምን ያደርጋቸዋል? ይደሰትባቸዋል። እነኚህ ሴቶች ምንድነው የሚያደርጉ ስራቸው? በየ corner ኡ ላይ በየ60 ማይሉ መቆም ነው። ስለዚህ አማኝ ሄዶ ደግሞ እነሱ ምን ያደርጋቸዋል? ሄዶ መደሰት ነው። ቀጥል ቆስጠንጢኖስ።
እስኪ በቃ አሁን ቁጥሩን ይዤዋለሁ ምናምን በደንብ ደግሞ ለማንበብ ሞክራለሁ እና ጥያቄ ጠይቄ ልውጣ።
የምን ጥያቄ የምትጠይቀው? አሁን ላይ
ክርስትና ላይ አንድ ሁለት ሶስት ጥያቄ ይቻላል። ቢያንስ አንዱ ልጠይቅና ያው አይቻልም የምትመልስልኝ ከሆነ።
ርዕስ ስለያዘን የሙስሊሙ
እኔ አሁን ለምሳሌ ሙስሊም ነኝ። ስለ ክርስትና ነገር ማወቅ ብፈልግ ዞሮ ዞሮ እናንተ ነው መጥቼ የምጠይቀው።
ያው ብዙዎቻችሁ ለማወቅ አይደለም የምትመጡት። ለዛ
ከገነት ጋር በተያያዘ ጠይቅ። ከገነት ጋር በተያያዘ ከሆነ ይጠይቅ።
አይደለም፣ የትኛውም ማንኛውም ጥያቄ እጠይቃለሁ። ከቻላችሁ ትመልሱልኛችሁ፣ ካልሆነ ሌላ ሰው እጠይቃለሁ።
ጠይቅ። እሺ።
እሺ። አይ እኔ መጠየቅ የምፈልገው ስለ ዳዊት ነው። ማይገባኝ እንትን ማለት ነው። ስለ የኦርዮን ሚስት ደፈረ ስለሚባለው ማለት ነው። ሻወር ስትወስድ አይቷት አምጡልኝ ብሎ አምጥቶ ደፈራት ይላል እና ይህን ማብራሪያ ይፈልጋሉ።
ይሄ ነገር okay፣ ቁርአን ላይ ባሳየህስ ማለት ቁርአኑ ላይ ገብተዋል፣ ግን ቁርአኑ ላይ ባሳየህ
አይደለም። እኔ አይ ከእናንተ ነው የሰማሁትና ትንሽ ጥያቄ ስለፈጠረብኝ ነው። ቁርአኑን ደግሞ ኡስታዞችን እጠይቃለሁ።
መልካም ትጠይቃለህ። የእኛ ምን እንመልስላለን። የእኛን ግን ይህንን ነገር አሁን ደጋግመው ይጠይቁታል። እኛ ምን አለ መሰለህ፣ በመጀመሪያ ደረጃ እኛ ሰው ሁሉ ኃጢአት ይሰራል ብለን እናምናለን። ሰው ዳዊት ፍጹም ነው፣ በቃ ምንም ከኃጢአት የጎደለ ነው ብለን አናምንም። ነቢያት ስለሆኑ ኃጢአት አይሰሩም ብለን አናምንም። በመጀመሪያ የእኛን አስተምሮ መረዳት ያለባችሁ እናንተ ጋር ችግሩ ምንድን ነው? እሱ ነቢያት ከሆኑ ኃጢአት አይሰሩም ብላችሁ ታምናላችሁ። ምንም በቃ ያ ነገር አሁን ችግር የፈጠረ ይመስለኛል። እኛ ጋር ግን ነቢያቶች ከባባድ ኃጢአት የሰሩ አሉ። ከባባድ ዳዊት ለምሳሌ ትልቅ ኃጢአት ነው ይሄን የሰራው። እግዚአብሔር ምን ያህል እንደተቆጣውና ምን ያህል እንትን እንዳለው እናየዋለን ማለት ነው። ግን ምንድነው እሱ ይሄንን ነገር እናንተ ጋር መኖሩን አለማወቃችሁ የሚያሳዝን ነው። Anyways ግን አንዴ ክፈተው መጽሐፉን፣ ሁለተኛ ሳሙኤል ምዕራፍ 12 ላይ ይገኛል ታሪኩ። አንድ ነገር ኃጢአት ነው የሚባለው ምን መሰለ? ለምሳሌ እኔ ማለት ነው እኔ no እኔ ላይ apply ከማድረግ አንተ ጓደኛ አለ እና ጓደኛ ኡስታዝ ነው እንበል፣ ኡስታዝ ነው እንበል። ከዛ እንደው ፈጣሪ የቀባው ነው ምናምን ብለህ ስትል የሆነ ወንጀል ሰራ። ወንጀል ሰርቶ እንደው አላህ የሆነ ብለህ በምታምነው ያ በሰራው ወንጀል ተመልሶ ወንጀሉ ራሱን ጠልፎ የሆነ ቅርቃር ውስጥ ቢከተውና ከዛ ወደ ንስሐ ቢገባ ያን ሰውዬ ሁሌ ትወቅሰዋለህ?
አይ ሁሌ አልወቅሰው።
መልካም። ፈጣሪንስ ትወቅሳለህ በዛ ሰውዬ ምክንያት?
እስኪ ጥያቄ እንድገምልኝ።
በቃ ቅን ታማኝ የምትለው ፈጣሪ የሾመው የምትለው አገልጋይ ወይንም ኡስታዝ ወይም ሼክ ፈጣሪ በጣም እንትን ይላል የምትለው ማይሆን ወንጀል ሰራ። ለምሳሌ ሰው ደፈረ፣ ህፃን ደፈረ፣ ወይም የሆነ አሮጊት ገደለ እንበል። ግን ያንን ካደረገ በኋላ ከባድ ችግር ገጠመው፣ የተፈጥሮ ችግር ገጠመው፣ ፈጣሪ ቀጣው እንበል። ከዛ ሰውዬ ንስሐ ገባ፣ አለቀሰ፣ ንስሐ ገባ፣ ተውበት አደረገ። ይሄ ሰውዬ እንደዚህ አድርጓል እያልክ ነጋ ጠባ ልጆቹን ትወቅስበታለህ፣ ወይንም ደግሞ እሱ ንስሐ ከገባ በኋላ እሱ እንደዚህ አድርጓል ብለው የእሱን ትምህርት የሚከተሉትን?
አይ፣ በቃ ከተጸጸተማ ተጸጸተ ነው። ግን ያው ያለበትን ቦታ እኮ ነው ያው እንደዚህ እንድጠይቅ ያደረገኝ።
ችግር የለውም፣ በቃ ችግር የለውም። እሺ ወደኛው እንመለስና የዳዊት ጉዳይ ምን መሰለ፣ ዳዊት የኦርዮንን ሚስት ቀምቷል። ኦርዮንን ወደ ጦር ሜዳ ልኮ በጦርነት እንዲሞት ካስደረገ በኋላ ሚስትየዋን አይቷት ስለተመኛትና እሱ እንዲገደል ካደረገ በኋላ ሚስትየዋን ለራሱ ወስዷል። ይሄንን ደግሞ ፈጣሪ አድርግ ብሎ ሳይሆን ዳዊት እንደኔና እንዳንተ ነፃ ፈቃድ አለው። እንደኔና እንዳንተ ለሃይማኖታችን ቀናተኛ እንደምንሆነው ተመልሰን ደግሞ ኃጢአት ስንሰራ ንስሐ እንደምንገባው ዳዊትም እንደዛ ነው። ቁጥር 1 ላይ አድርግልኝ አንዴ። ይኸውልህ ዳዊት ኃጢአት ከሰራ በኋላ ታሪኩ ቁርአን ላይም አለ። ወንድማችን እስላም፣ ታሪኩ ቁርአን ላይም አለ። ቁርአኑን ስለማታውቁት ይመስለኛል ብዙ ጊዜ ምላሽ እሰጥበታለሁ እያልኩ እኔም ሰንፌ ነው። እንደዚህ ይላል።
ቁርአን ላይ ያለው
እግዚአብሔር ናታንን
በዚህ በዳዊት ማለት ዳውድ በሚለው።
አዎ፣ ዳዊት እንደደፈረ ተፍሲሮቹን በደንብ አስቀምጠውታል። ቁርአኑም ያስቀምጠዋል። አሳያለሁ። ይኸውልህ እንደዚህ ይላል። እግዚአብሔር ናታንን ወደ ዳዊት ላከ። ልብ በል፣ ወደ ዳዊት ይልከዋል እግዚአብሔር። አስቀድሞ ዳዊት ኦርዮንን ይገልና ሚስትየዋን ይገናኛታል፣ ይወስዳል ማለት ነው። ኦርዮንን አስገድሎ ከዛ እግዚአብሔር ምን አደረገ? ናታን የሚባል አገልጋይን ወደ ዳዊት ላከ። ወደ እርሱም መጥቶ አለው፣ ወደ እርሱ ወደ ዳዊት ይመጣና እንዲህ ይለዋል፣ በአንድ ከተማ አንዱ ባለጸጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ አለው። ማነው ይሄን የሚለው? ናታን ለዳዊት። ሁለት ሰዎች ነበሩ፣ አንደኛው ድሃ ነው፣ አንደኛው ሀብታም ነው ብሎ አለው። ባለጸጋውም እጅግ ብዙ በግ ነበረው፣ በግና ላም ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ከልጆቹ ጋር በእርሱ ዘንድ አደገች። እንጀራውንም ትበላ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር፣ እንደ ልጁም ነበረች አለው። Which is ለምሳሌ አንድ ድሃ አለ፣ ከዛ ደግሞ አብይ አለ። አብይ 100 በጎች አሉት። ያ ድሃ ደግሞ ቤተ መንግስት አጥር ስር የሚቀመጠው አንድ በግ ብቻ ነው ያለው። ልክ እንደ ልጁ ነው የሚያያት። ብብቱ ስር ነው የምተኛው። ይንከባከባታል፣ ያበላታል፣ ያጠጣታል። በእቅፉ ነው ያለችው። ያኛው ባለጸጋ ግን 100 በጎች አሉት አለው። ዳዊትም በዚያ ተዛ ቁጥር 4 ላይ ባለጸጋውም እንግዳ በመጣበት ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ፣ which is ሰሰተ። የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። ማለትም እንግዳ ሲመጣበት ባለሀብቱ ባለጸጋው 100 በጎች እና ላሞች ያሉት የራሱን ከማረድ ይልቅ ለእንግዳው የዛን የድሃ በግ ሄዶ አረደ ወስዶ ማለት ነው። ዳዊት እየሰማ ነው እንግዲህ ናታን እንደዚህ ብሎ ለዳዊት ሲነግረው፣ ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን ሕያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው አለ። ምን አለ? በቃ የሞተ ነው በቃ ምክንያቱም የሞት ልጅ ነው አለ። እንዴት 100 በጎች እያሉት ላም እያለው የደሃን አንድ በግ ወስዶ ለእንግዳ ያርዳል ነው። ባለጸጋ ሆኖ ባለሀብት ሆኖ እንዴት የድሃን እንደዚህ ይቀማል የሚል ነው። ናታን በምሳሌ እየነገረው ነው። ይህን አድርጓልና አለ አላዘንምና፣ ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው። ዳዊት ምን ብሎ አለ? አንድ በግ ከድሃው ላይ ስለወሰደ አራት አድርጎ ይመልስለት አለው። ለድሃው ማለት ነው። ባለጸጋው ካሳ መካስ አለበት አለ። ናታንም ዳዊትን አለው ያ ሰው አንተ ነህ አለው። ልብ በል፣ ይሄን ያደረግከው ይሄን ወንጀል የሰራው አንተ ነህ አለው። ናታንም ዳዊትን አለው ያ ሰው አንተ ነህ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባውህ፣ ከሳኦልም እጅ አዳንኩህ፣ የጌታህንም ቤት ሰጠውህ፣ የጌታህንም ሚስቶች በብብትህ ጣለውልህ፣ የእስራኤልንና የይሁዳን ቤት ሰጠውህ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር። አሁንስ በፊቱ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊውን የኦሪዮንን ኦሪዮንን I mean ኬጢዮን ኦርዮን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገድለሃል። ይሄን ወንጀል የሰራኸው አንተ ነህ አለው። ስለዚህ አቃለኸኛልና የኬጤዮንንም የኦርዮንን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም፣ ልብ በል፣ ለዘላለም ከቤትህ ሰይፍ አይርቅም አለው። ምን አለው? ለዘላለም ከቤትህ ሰይፍ አይርቅም አለው። ከባድ ቅጣት ነው። By the way ምን ስላደረገ? የኦርዮንን ሚስት ወስደሃል፣ እኔን አቃለሃል ይህን በማድረግ አለው እግዚአብሔር። እንግዲህ እግዚአብሔር ከዚህ በላይ ምን ለኦርዮን ምን ሊያደርግለት ይችላል? ከዚህ በላይ እንግዲህ ምክንያቱም ዳዊት ይህን ወንጀል ሰራ። ዳዊት ወንጀል ከሰራ፣ ጥፋት ከሰራ ደግሞ እግዚአብሔር ቀጪ ነው ብለን እናምናለን። ቀጣው በምን አይነት? ይኸው ይህንን አድርገሃል፣ ይሄ ነገር ደግሞ ጤናማ አይደለም ያደረግከው። ይሄን በማድረግህ እኔ አንተን ሾሜህ ነበረ። አንተ ይህንን ቆሻሻ ስራ በመስራት እኔን አዋርደሃል፣ እኔን አቃለሃል አለ። ምክንያቱም ዳዊት ሲሾም ሰው የሚያስበው ምንድነው? እሱ ልክ እስላም እንደጠየቀን የእግዚአብሔርን ነብይ ነውና ጤናማ ስራ ያደርጋል ብሎ ነበር የሚጠብቀው። ይኸው በዳዊት ምክንያት እኛም እንድንወቀስ ሆንን። እግዚአብሔር የተወቀሰው በዳዊት ምክንያት ነው። ለዚህም ነው አቃለኸኛል የሚለው። ስለዚህም አቃለኸኛልና የኬጤዮንንም የኦርዮንን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም አለው። እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳለሁ፣ ሚስቶች በዓይንህ ፊት እወስዳለሁ፣ ለዘመድህ እሰጣቸዋለሁ። በዚህችም ፀሐይ ዓይን ፊት ከሚስቶች ጋር ይተኛሉ። አንተ ይህንን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ፊትና በፀሐይ ፊት አደርጋለሁ። በፀሐይ ፊት ሲል ፀሐይ ፊት ኖሯት አይደለም፣ አይን ኖሯት ሳይሆን ምንድነው እሱ? ምክንያቱም አስቀድሞ ሚስት ነበረው። ከዛ የኦርዮን ሚስት ወሰደ። ከዛ በኋላ የእንኛው ትንቢቱ ይፈጸምበታል። By the way እሱም በኋላ መለስበታለሁ፣ ሚስትን ወስድብሃለሁ የሚለው ከቤቱ ሰይፍ እንደተነሳበት በኋላ አሳያለሁኝ። ሰይፍ ይነሳበታል ማለት ነው። Okay፣ አንተ ይህንን በስውር ቁጥር 13 ላይ ዳዊትም ናታንን እግዚአብሔርን በድያለሁ አለ። ልብ በል፣ ንስሐ ገባውን። ዳዊትም ናታንን okay፣ ይሰማለሁ። ቀይ ያበራብኝ ነው።
አዎ ይሰማል።
ዳዊትም ናታንን እግዚአብሔርን በድያለሁ አለው። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም አለው። ቅድም ዳዊት በራሱ ላይ ምን ብሏል መሰለ? ይሄ የሞት ሰው ነው ብሎ ነበረ። ይሄንን ወንጀል የሰራ፣ ይሄንን ቆሻሻ ነገር ያደረገ የሞተ ነው፣ ሙት ነው ብሎ ነበር። በራሱ አንደበት ነው ፍርድ ራሱ ላይ ያመጣው ዳዊት። እግዚአብሔር ቀጥታ እንደዚህ ያርግሃል ብሎ አይደለም የቀሰፈው፣ ወይንም ደግሞ በራሱ ላይ ፍርዱን ራሱ ላይ እንዲያመጣ ነው ያደረገው። ራሱ ላይ የሞተ ሰው ነው ብሎ እንዲናገር አድርጎ ነበር። ዳዊትም ናታንን ምን አለ? ንስሐ ገባ። ንስሐ ሲገባ ዳዊትም ናታንን እግዚአብሔርን በድያለሁ አለ። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም አለው። እንዳይሞት ማረው ማለት ነው። ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ስለዚህ ደግሞ የተወለደው ልጅ ፈጽሞ ይሞታል አለው። ምን አድርገሃል አለው? አንተ ለሰዎች እግዚአብሔር እንዲሰደብ አድርገሃል አለው። ለዘመናት ክርስቲያኖች እንድንሰደብ አሁን ከሚደረግብን ጥቅስ አንዱ ይሄ ነው። የእናንተ ነቢይ እንደዚህ አድርጓል እየተባልን ማለት ነው። ዳዊት ይህን በማድረጉ እግዚአብሔር እንዲሰደብ አደረገ ማለት ነው። ናታንም ወደ ቤቱ ተመለሰ። እግዚአብሔርም የኦርዮን ሚስት ለዳዊት የወለደችውን እሺ፣ ዳዊትም ስለ ሕፃኑ እግዚአብሔርን ለመነ። ዳዊትም ጾመ፣ ጾም ገብቶ በመሬት ላይ ተኛ። የቤት ሽማግሌዎችም ተነስተው ከምድር ያነሱት ዘንድ በአጠገቡ ቆሙ። እርሱ ግን እምቢ አለ። ከእነርሱ ጋርም እንጀራም አልበላም። ምን መሆን ጀመረ ዳዊት? እየየ ጀመረ ማለት ነው። ማልቀስ ጀመረ። ማልቀስ ጀመረ። ለምን? ምክንያቱም እግዚአብሔርን በድሏልና። ንስሐ በእነዚህ አይነት ሁኔታ ይገባል ማለት ነው። ይሄ የዳዊት ጥፋት ነው። ትንቢቶቹ እያንዳንዶቹ ከኋላ የተነገሩት ይፈጸሙበታል። Actually maybe እዚህ ድረስ ግልጽ ነኝ።
በቃ እስካሁን እንትን ብሎኛል፣ ገብቶኛል። ከቁርአን ብታሳየኝ ደስ ይለኛል እና ከመውረዴ
መልካም። ቁርአን 38ኛው ሱራ ላይ፣ 38ኛው ሱራ ቁጥር 22 ላይ ክፈትልን አንዴ። Okay። በዳውድ ላይም በገቡ ጊዜ፣ እነኚህ ገቡ የሚባሉት መላእክቶች ናቸው። እኛ ጋር ናታን ነው የመጣው። ሙፈሲሮችን check አድርጋቸው ይሄንን ያብራሩትን።
ናታን ግን ተብሎ የተጠቀሰው ማለት ነው።
መላእክቶች እ?
እዛ ጋር ናታን
ናታን ነው ወደ እኛ ጋር፣ ያ ናታን የተላከው እኛ ጋር፣ በእናንተ ጋር ግን እነኚህ ሁለት መልእክተኞች የተባሉት መላእክቶችን እንደላከ ነው የሚያስቀምጠው። እንደዛ ነገር ነው የሚያስቀምጡት። ጠበሪ በተለይም የጠበሪን ከፈለክ 144ኛውን page ያዘው volume 3ቱ ላይ History of ጠበሪ ማለት ነው። በደንብ አድርጎ ያብራራዋል፣ in detail ያብራራዋል። እሱ እንደው መላእክቶቹ እንዴት እንደመጡ ምን ምን እንደሆነ ታሪኩን በሙሉ ያብራራዋል። ሌሎቹንም ሙፈሲሮቹን ያቸው ይህንን የፈሰሩበትን። በዳውድ ላይም በገቡ ጊዜ ከእነርሱም በደነገጠ ጊዜ አትፍራ፣ እኛ ከፊላችን በከፊሉ ላይ ወሰን ያለፈ ሁለት ተከራካሪ ነን። ልብ በል፣ ናታን ዳዊት ጋር መጥቶ ቅድም ምንድን ነው ያለው? ሁለት ባላፍቶች፣ አንድ ባላፍትና አንድ ድሃ ብሎ ነበር የነገረው አይደለ? እናንተ ጋር ግን ሲመጡ እነኚህ እርስ በርሳቸው ተከራካሪ ሆነው ዳዊት እንዲፈርድላቸው አድርገው ነው የመጡት እናንተ ጋር። ከፊላችን በከፊሉ ላይ ወሰን ያለፈ ሁለት ተከራካሪ ነን፣ በመካከላችንም በእውነት ፍረድ አታዳላም፣ ወደ መካከላቸውም I mean ወደ መካከለኛውም መንገድ ምራን አሉት። ይህም ወንድሜ ነው፣ ለእርሱ 99 ሴቶች በጎች አሉኝ፣ ለእኔም አንዲት ሴት በግ አለችኝ፣ እሷንም እድሌ አድርጋት አለኝ፣ በንግግርም አሸነፈኝ አለው። ልብ በል፣ አንደኛው 99 በጎች አሉት፣ አንደኛው ደግሞ አንድ በግ አለው፣ ሴት በግ አለው። እኛ ጋር እዛ ጋር ጾታቸውን አይገልጸውም። እዚህ ጋር ግን አንድ ባለጸጋና ድሃ ብሎ ነው እኛ ጋር የሚያስቀምጠው። እዚህ ጋር ደግሞ 99 እንትኖች ያሉትና አንድ በግ ያለችው አድርጎ ነው የሚያስቀምጠው። ከዛ ሲከራከሩ ምን አደረጋት? እድሌ ትሁን ብሎ ባለ 99ኙ ያሸንፍና ይወስድበታል፣ አንድ በግ ያለችውን ማለት ነው። ሴት በግህን ወደ በጎቹ ለመቀላቀል በመጠየቁ በእርግጥ በደለህ፣ ከተጋሪዎችም ብዙዎቹ ከፊላቸው በከፊሉ ላይ ወሰን ያልፋሉ። እነዚያ ያመኑትና መልካሞችን የሰሩት ብቻ ሲቀሩ እነርሱም በጣም ጥቂቶች ናቸው አለ። ዳዊት ነው ያለው ይሄን። ዳውድም የፈተነው፣ ልብ በል፣ ዳውድም የፈተነው መሆኑን አወቀ፣ ጌታውንም ምሕረትን ለመነ፣ ሰጋጅ ሆኖ ወደቀም፣ በመጸጸትም ተመለሰም ይላል። ስለዚህ ስለምን እንደሚያወራ maybe ኢስላም ግልጽ ይሆንላል ብዬ አስባለሁ። ከኛ ጋር ካልኩ ጋር ምሳሌው በእንደዚህ አይነት ሁኔታ የተቀመጠ ነው። ስለ በጎች ጉዳይ እንዳልሆነ ግልጽ ነው ምሳሌው።
እሺ አመሰግናለሁ። አንድ ጥያቄ ልጨምር። ስለ ሰለሞን እስኪ ትንሽ ነገር በለኝና ልውረድ። 1000 ሚስቶች አሉት። ጥያቄ ምን መሰለ? ሰለሞን 1000 ሚስቶች አግብቷል። እስላሞች አራት ሚስት ሲፈቅድ ለሙ ዝሙት ይባላል ነው። ወደኛ ሲመጣ ማለትም ተደርጎ የማይታወቅ ነገር ለምን ይሆናል? እናንተ ጋርም አለ ብዬ ነው። እንዲህ አይነት ነገር ወደኛ ሲመጣ ለምንድን ነው ወንጀል የሚሆነው? ጥያቄ።
አሁን እኛ ጋር ምን አለ መሰለ፣ still እኮ አሁንም እኮ በእኛ እኮ maybe ከእናንተ በላይ እኮ 10 ሚስት ያለው ክርስቲያን ሊኖር ይችላል። ያ ማለት ግን just ፈጣሪ እንዲያደርግ ብሎታል ወይ የሚለው ነገር ይታያል። አሁን ዳዊት እንደዚህ አድርጓልና ዳዊት እንደዚህ ማድረጉ እኛ እንደ እንትን ነው የምናየው። አሁን የዳዊትን በምን እናየዋለን መሰለ? መጽሐፍ ቅዱስ ውድቀታቸውም ተጽፏል ብለን ነው የምናምነው። ለሰዎች መመሪያ እንዲሆን ነው የተጻፈው መጽሐፍ ቅዱስ። ሰለሞን አስቀድሞ ለምሳሌ አንደኛ ነገሥት ላይ የሚገኝ ነው ታሪኩ፣ ምዕራፍ 11 ላይ ነው የሚገኘው። እግዚአብሔር አስቀድሞ ማስጠንቀቂያ ሰጥቶታል ለሰለሞንም። Even ሰለሞን እኮ የተገናኛቸው ያገባቸው እንትን ያላቸው ጤናማ አይደሉም። Which is ጣዖት ከሚያመልኩ ጋር ነው እንደዚህ አይነት ውስጥ የገባው።
ሰለሞን ስህተት ላይ ነው የነበረው ማለት እንችላለን። የነበረበት መንገድ ስህተት ነው።
Okay፣ መጽሐፉ ይነግረናል። ምክንያቱም ለምን መሰለህ፣ አታድርግ የተባለውን አንድ አካል ካደረገ which is ተሳስቷል ማለት ነው። ያንን ማድረጉ ስህተት ነው። ነገር ግን ንስሐ ገባ ወይ ነው። ከዛ በኋላ ንስሐ ከገባ ችግር የለውም። ዳዊት ያንን በማድረጉ ትክክል ነው ብለን እንኳን አንወስድም። ኦርዮንን በማስገደሉ ከዛ በኋላ ደግሞ ያችን አንድ ሚስቱን መንጠቁ ትክክል ነው አንልም። ያው ስህተት ነው። ያንን ማድረጉ ስህተት ስለሆነም እኮ ነው ያለቀሰው ዳዊት። አባቱ ነው የሰለሞና ስህተት መሆኑ ገብቶት ነው ያለቀሰው። ስህተት ባይሆን ኖሮ ፈጣሪ ደግሞ ፈጣሪም አቃለኸኛል፣ መሰደቢያ አድርገኸኛል ብሎ አይለውም ነበረ። ጤናማ ቢሆን ኖሮ። ምዕራፍ አንደኛ ነገሥት ምዕራፍ 11 ላይ እሰማለሁ።
ይሰማል።
እሰማለሁ።
አዎ፣ ከፍቼው ነበር። ቁጥር ስንት ላድርግ?
Okay፣ ምዕራፍ እሺ፣ መንግስት ጠፋች። Okay፣ አንደኛ ነገሥት ነው።
ካለ ቀዳማዊ፣ ይቅርታ።
አይ፣ ምዕራፍ ተሳስቼ መስሎኝ ነበር።
እኔ ነኝ የተሳሳትኩት። ካለ
በመጀመሪያ ምን አለ መሰለህ፣ 1000 ሚስት ምናምን ሲባልም ደግሞ normally ሚስቶች ብላችሁም ደግሞ እንዳወስዷቸው እንትንም ነው። እነኚህ ቁባት ምናምን ምናምን የሚባሉትም ምን አለ መሰለህ፣ ነገስታት ስለነበሩ ዝም ብለው በእነሱ ስም ይጠራሉ፣ በሚስት ስም ይጠራሉ። ይሄ ስልጣን ለመያዝ ሀገርን ስታስተዳድር ካወቀ የኢትዮጵያን ታሪክ ካነበብክ ራሱ ዝም ብለው ይሰጣጣሉ እ?
Okay።
ይሰጣጣሉ፣ በዛው ስም ይጠራሉ፣ እንደ ሚስት ተደርገው ማለት ነው። እንዲፈሩ እንዲከበሩ ዝምድናን ለማቅረብ ምናምን ተብለው። ሰለሞን ግን አስቀድሞ እግዚአብሔር ከልክሎት ነበረ። Even ከማይሆኑ ከአሞራውያንና ከአሞናውያን ጋር እንዳይጋባ ከልክሎታል። ምክንያቱም አሞራውያንና አሞናውያን ጥሩ እንትን አልነበራቸውም። ሕፃናትን የሚሰዉ ምናምን ነገር ነበሩ። ለሞሎክ እንደዚህ የሚያርዱ which is ጣዖት ሲያመልኩ ሕፃናትን እያረዱ እንትን የሚሉ ናቸው። ስለዚህ ከነሱ ጋር ተገናኝተህ ወደ እነሱ አምልኮ እንዳትሄድ ተጠንቀቅ ብሎ እግዚአብሔር አስጠንቅቆን ነበረ። ሰለሞን ግን ያንን ቃሉን አፈረሰ። አይ ንጉስ by the way የዳዊትን ቅድም አልጨረስኩልህም፣ እዛው ጨርሽ እንትን ስላልከኝ ያንን በመግደሉ ምክንያት ራሱ ምን እንዳደረገው ታውቃለህ? ቤተ መቅደስ እንኳን ሊሰራ ይፈልግ ነበር ዳዊት፣ እንዳይሰራ እንኳን ከልክሎታል እግዚአብሔር። ደም አለ እጅህ ላይ ብሎት ማለት ነው። Anyways ወደ ሰለሞን ስንመለስ ደግሞ ንጉሥ ሰለሞንም ከፈርዖን ልጅ ሌላ በአሞናውያንና በአሞናውያን በኤዶማውያንና በሶዶማውያን በኬጢያውያን ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ ይላል። ከማን ፍቅር ሌላ? አንዲቷን ነጥሎ ጠቀሰልን። ያው ንጉሥ ሰለሞን ከፈርዖን ልጅ ሌላ፣ እግዚአብሔር አሁን confirm ያደረገለት አንዲቷን ነበረ። ሰለሞን ግን በእነኚህ ሁሉ ሴቶች ልጆች ፍቅር ተነደፈ አለ። እግዚአብሔር የእስራኤልን ልጆች አምላካቸውን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከነዚህ ጋር ሰለሞን በፍቅር ተጣበቀ። ስለዚህ እግዚአብሔር ካዘዘው ነገር ወጣ ማለት ነው። እግዚአብሔር ፈቅዶለት ሳይሆን ይህንን ያደረገው እግዚአብሔር ካዘዘው ነው ወጥቶ ነው። በቃ አታድርጉ ከነኚህ ጋር እንደዚህ አይነት ነገር ውስጥ አትግባ ተብሎ ይህን አደረገው። ቁጥር 3 ላይ ለእርሱም ወይዛዝርት የሆኑ 700 ሚስቶች 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። ስለዚህ ሰለሞን ምን ሆነ? ከዛ በኋላ በብዙ ሚስት በብዙ ሴቶች ፍቅር ተነደፈ። ይህንን ተነደፈና ለእርሱም okay ቁጥር ሰለሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉበት። የአባቱ የዳዊት ልብ ከአምላኩ ጋር ከእግዚአብሔር ጋር ፍጹም እንደነበር የሰለሞን ልብ እንዲሁ አልነበረም። ሰለሞንም የሲዶናውያንን አምላክ አስታሮት የአሞናውያንንም ርኩሰት ሚልኮምንም ተከተለ። በሴቶቹ ምክንያት ወደማይሆን መንገድ መሄድ ጀመረ ማለት ነው። ሰለሞንም በእግዚአብሔር ፊት ቁጥር 6 ላይ ሰለሞንም በእግዚአብሔር ፊት መልካም ነገር አደረገ ነው። ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ፣ እንደ አባቱም እንደ ዳዊት እንደ እግዚአብሔርን በመከተል ፍጹም አልሆነም። ምንም እንኳን ዳዊት ኃጢአት በስጋ ላይ ቢሰራም ወደ ጣዖት አምልኮ አልሄደም። ዳዊት። ሰለሞን ግን በሴቶቹ ምክንያት ጭራሽ ወደ ጣዖት አምልኮ መሄድ ጀመረ ማለት ነው። በዚያን ጊዜ ሰለሞን ለሞዓብ እርኩሰት ለካሞሽ ለአሞንም ልጆች ርኩሰት፣ ለሞሎክ፣ ሞሎክ እንግዲህ ሕፃናት የሚታረዱበት ነው፣ ሴቶቹን ያገባባቸው ማለት ነው። ለመሎክ በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃንም ሰራ ይላል። ለአማልክቶቻቸው ዕጣን ለሚያጥኑ መስዋዕትም ለሚሰዋ ለእንግዶች ሚስቶች ሁሉ እንዲሁ አደረገ። ሁልጊዜም ከተገለጠለት ሌሎችን አማልክት እንዳይከተል፣ ልብ በል፣ ካዘዘው ከእስራኤል አምላክ ከእግዚአብሔር ልቡን አርቋልና እግዚአብሔርም ያዘዘውን ነገር አልጠበቀምና እግዚአብሔር ሰለሞንን ተቆጣ። እግዚአብሔር ተቆጣው። ስለዚህ ጥፋቱን እየነገረን ነው። እግዚአብሔርም ሰለሞንን አለው፣ ይህን ሰርተሃልና ያዘዘውህንም ቃል ኪዳኔን ስርዓቴን አልጠበክምና። እሰማለሁ።
አዎ ይሰማል።
አለውኝ።
ይሰማል።
Okay። እግዚአብሔርም ሰለሞንን አለው፣ ይህን ሰርተሃልና ያዘዘውንም ቃል ኪዳኔንና ስርዓቴን አልጠበክምና መንግስትህን ካንተ ቀዳድጄ ለባሪያህ ሰጠዋለሁ። ከዚህ በላይ እንግዲህ እግዚአብሔር ምን ሊያደርገው ይችላል? ከዚህ በላይ ቁጣ ምን አለ? ስለዚህ ሰለሞን ከዛ በኋላ ንስሐ ይገባል፣ ንስሐ ይገባል፣ ይጸጸታል፣ ይመለሳል። መክብብን ሲጽፍልን የመጨረሻ አካባቢ ላይ መጽሐፈ መክብብ ምዕራፍ 2 ቁጥር 8 ክፈትልን አንዴ፣ በምን አይነት ለቅሶ እንዳለቀሰ ሙሉ ምዕራፍ 2ን ብታነቡት ምን ምን እንዳደረገ እንዴት እንዳለቀሰ ያስቀምጠዋል። መክብብ ምዕራፍ 2 ቁጥር 8 ላይ እኔ roughly እንትን ልበለው፣ ሙሉን አንብቡት እናንተ። ብርንና ወርቅን የከበረውንም የነገስታትና አውራጃዎችን መዝገብ ሰበሰበው። አዝማሪዎችንና አርሆችን የሰዎች ልጆችንም ተድላ እጅግ የበዙ ሴቶችንም አከማቸው። ምን ያህል ሴቶች ነበሩ? ወደ 1000 ሴቶች ነበሩ። እነኚህ ሁሉ አከማቸው አለ። የበዙ ሴቶችንም አከማቸው። ምን ብዙ ሴቶችን እንዳከማቸም ነገረን። ታላቅ ሆነው ከእኔም አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ከበረው። ደግሞም ጥበቤ ከእኔ ጋር ጸንታ ቀረች፣ ዓይኖቼም ከፈለጉ ሁሉ አልከለከለዋቸውም። ምክንያቱም እግዚአብሔር ወደዛ እንዳትመለከት ብሎ ነበር፣ እሱ ግን አልከለከለው ነበረ። Okay። ልቤም በድካሜ ሁሉ ደስ ይለው ነበርና ልቤን ከደስታ ሁሉ አላረቀውትም፣ ከድካሜም ሁሉ ይህ እድል ፈንታዬ ሆነ። እጄ የሰራቻቸውን ስራዬን ሁሉ የደከመውበትንም ድካሜን ሁሉ ተመለከተው። እነሆ ሁሉ ከንቱ ንፋስንም እንደመከተል ነበር፣ ከፀሐይ በታችም ትርፍ አልነበረም። ስለዚህ በምድር ሊያደረጋቸው እነኚህ ብዙ ሴት ያከማቸው፣ ብዙ ወርቅ ያከማቸው፣ አይኖቹም ከፍላጎቱ ሳይከለክል ወደዛ ትመልከት የተባለውን ተመልክቶ ልቡን ያስደሰተባቸው እነኛ ሴቶች ከንቱ ድርጊት እንደነበረ ሲገባው ምን አለ? አንድ ያስመርልኝ፣ የቱ ጋር ነበርኩ? ሁሉ ከንቱ ንፋስንም እንደመከተል ነበር፣ ከፀሐይ በታችም ትርፍ አልነበረም አለ። ምክንያቱም ለጸጸት ዳረጉት። ቁጥር 17 ላይ አድርገው ሙሉን እናንተ አንብቡት። ቁጥር 17 ላይ ከፀሐይም በታች የተሰራው ስራ ሁሉ ከብዶኛልና ሕይወትን ሁሉ ጠላሁ፣ ሁሉም ከንቱ ነፋስንም እንደመከተል። ስለዚህ ከዚህ በላይ ጸጸትና ንስሐ ያለ አይመስለኝም። ይሄ ንስሐ ገባበት። ባይሆን ግን ሳሂህ አልቡካሪ 52 42 ላይ ሱሌማን እንደ እስልምናው በአንድ ሌሊት ከ100 ሴቶች ጋር ወሲብ ያደርግ ነበር። ይህንን ታውቃለህ እስላም?
ነቢይ ሱለይማን? አይ አላውቅም።
እሱ አላህ ከልክሎ ሳይሆን እንደውም አላህ ይፈቅድለታል። እንደዚህ ብለህ ሴክስ አድርግ ነው የሚለው እንደውም። እሺ ሀዲሱ እንደዚህ ይላል። Narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ the prophet Solomon, son of the prophet David, said፣ ነቢዩ ሰለሞን የነቢዩ ዳዊት ልጅ እንደዚህ አለ፣ "Tonight I will go round, say that having sexual relation with 100 women, my wives, every one of whom will deliver a male child who will fight in Allah's cause." ምን ይላል? በዚህ ሌሊት ወይንም በአንድ ሌሊት 100 ሴቶችን፣ በቅንፍ ያለውን ካስፈለገ 100 ሚስቶቹን እዞራቸዋለሁ አለ። በዚህ ሌሊት 100 ሴቶችን እዞራለሁ፣ 100 ሴቶችን እዞራቸዋለሁ። እነሱም ምን የሚያደርጉ? ወንድ ልጅ እንዲወልዱልኝ። የሚዞራቸው ምን ሊያደርግ ነው? 100 ሴቶቹን ወንድ ልጅ ለማስወለድ ማለት ነው። 100 ሴቶችን እዞራለሁ፣ 100 ሴቶች እንዲወልዱልኝና ባላህ መንገድ የሚወልዱት ወንድ ልጅ ነው ባላህ መንገድ የሚዋጋ ብሎ ይላል። On that an angel said to him፣ በዚህም መልአክ መጥቶ እንደዚህ ይለዋል፣ "Say if Allah will"፣ ባላህ ፍቃድ በል ይለዋል። ወይንም ኢንሻአላህ ነው የምትሉት። But Solomon did not say it፣ ነገር ግን ሰለሞን እንደዛ አላለም። And forgot to say it፣ እንደዛ ማለትን ረሳው ይላል። ምን ኢንሻአላህ ማለቱን፣ ባላህ ፍቃድ ማለቱን ረሳው። ግንኙነት ሲያደርግ ወይንም ሲዞራቸው ሴቶቹን ባላህ ፍቃድ ማለት ነበረበት። ሳይል ይቀርና ዝም ብሎ ይዞራቸዋል። አላማው ምን ነበር? 100 ሴቶችን በአንድ ሌሊት ወሲብ አድርጎ 100 ወንዶችን መውለድና ባላህ መንገድ የሚዋጉ ነበረ። Then he had sexual relation with them, but none of them delivered any child except one who delivered half person። ነገር ግን አለ እንደዚህ አድርጎ ወሲብ ያደርጋቸዋል ኢንሻላ ሳይል ማለት ነው። አንዳቸውም አልወለዱም፣ አንዷ ብቻ ግማሽ ሰው ወለደች ይላል። Which is 99ኞቹ ምንም አልወለዱም፣ አንደኛው ብቻ ግማሽ ሰው ወለደች። አሁን ግማሽ ሰው የሚለው አሁን መተርጎም አለበት። ምክንያቱም ሰለሞን መውለድ የፈለገው ወንድ ነው። ግማሽ maybe ሴቶች በአይምሮ ግማሽ ሊባሉ ይችላሉ። በምስክርነት ደረጃ ሴት ወልዶ ይሁን ግማሽ እንግዲህ ከወገብ በላይ ከወገብ በታች የተሰነጠቀ የሚታወቅ ነገር የለም። ይህንን ጉዳይ ለማየት ሞክሬ ነበር፣ ምንም ማብራሪያም አላገኘሁበትም። Actually half person ራሱ ሲባል ምን ማለት ነው የሚለው ማለት ነው። Anyways ግን ግማሽ ሰው ብቻ ነው የወለደው። ለምን? ኢንሻላ ባለማለቱ። The prophet said፣ ነብዩ እንደዚህ አለ፣ ሙሐመድ ማለት ነው። If Solomon had said፣ ሰለሞን እንደዚህ ብሎ ቢሆን፣ if Allah will፣ ባላህ ፍቃድ ብሎ ቢሆን፣ Allah would have fulfilled his above desire and that saying would have made him more hopeful። አላህ ኢንሻአላህ፣ I mean የራሴንም ስም ጠራሁኝ እፎ ያልኩኝ። Anyways ሰለሞን ኢንሻአላህ ብሎ ቢል ኖሮ አላህ ፍላጎቱን ያሟላለት ነበረ፣ ወንድ ልጅ ይወልድ ነበር ነው ያው። ስለዚህ እንደዛ ሳይል ዝም ብሎ ሱሌይማን ግንኙነት በማድረጉ ግማሽ ልጅ ወለደ ይላል። So እናንተ ጋር maybe በሱሌማን ጊዜ ከአራት በላይ ማግባት ይቻላል አይቻልም፣ ወይንም I don't know ብቻ anyways በአንድ ሌሊት 100 ሴቶችን ወሲብ ሲያደርግ ምክር የላከለት እንደውም አላህ ጅብሪልን ልኮ፣ I mean ጅብሪል አይለውም መልአክ ነው፣ መላኢክ ልኮ እንደዚህ ብለህ ወሲብ አድርግ ይለዋል ያለው የተፈቀደና ሐላል የሆነ ነው። እኛ ጋር ግን ምንድነው ነጻ ፍቃዱን ተጠቅሞ ለማንኛውም ግለሰብ የራሱን ሊያደርግ ይችላል። ፈጣሪ ይቀጣቸዋል ይቀጣቸዋል። ኃጢአት ሰዎች ይሰራሉ፣ ሰዎች ናቸውና ኃጢአት ይሰራሉ። ስለዚህ ውድቀታቸውም ተጽፎልናል። ውድቀታቸው ለምን ተጻፈልን ከሆነ እኔ እናንተ ዛሬ ውድቀት እንሰራለን፣ እንወድቃለን። So ስንወድቅ እግዚአብሔር አይምረንም ብለን እንዳናስብ፣ አይ እነሱም እኮ ነቢያቶች እንኳን ወድቀዋል፣ ነገር ግን ተነስተዋል። ሱሌማን እንኳን ነቢይ የተባለው እንኳን ይኸው ኃጢአትን ሰርቶ ተጸጽቶ ስማላ አሎ።
ይሰማል።
ያ ተጸጽቶ ነቢይ የተባለው እንኳን ተመልሷል። ስለዚህ እኛም ኃጢአት ሰርተን እንመለሳለን፣ ንስሐ ከገባን እንመለሳለን። ስለዚህ መጽሐፍ ቅዱስ ውድቀትን ባይጽፍልን ምንም በቃ perfect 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 ብቻ የሆነውን ከሆነ ተስፋ እንድንቆርጥም ሊያደርገን ይችላል፣ የሰዎች ውድቀት ከሌለበት ማለት ነው። ስለዚህ ከምን እንማራለን? ከነሱ ውድቀት አስቀድመን እንዳንወድቅ እንማራለን። ሁለተኛ ደግሞ ከወደቅንም ደግሞ እነሱ እንዲህ ተነስተዋልና እኛም እንዲህ መነሳት አለብን የሚለውን ጭብጥ እንድንይዝ ነው። Maybe ቀይ እያበራብኝ ነው ከሰማችሁኝ።
አይ ይሰማል። መጽሐፍ ቅዱስ አሁን ስለ ጋብቻ ምን ይለናል? ማለት ከአንድ በላይ አታግቡ የሚል ነገር ይኖራል መጽሐፍ ቅዱስ ላይ?
ምን አልክ?
ከአንድ በላይ አታግቡ ይላል መጽሐፍ ቅዱስ ይለናል። እንደዛ ማለት ለማወቅ ነው። ባታሳየኝም ችግር የለም። እንዲህ ከነገርከኝ ማለት ይላል እንደዛ።
Yeah፣ አዎ፣ ያው እዚህ ጋር አሁን የተከፈተውን ያው ነገር ግን አለ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ለእያንዳንዲቱም ደግሞ ለራሷ ባል ይኑራት ይላል። ለእያንዳንዲቱ ሚስቶች ነው የሚለው፣ ሚስት ነው የሚለው?
እኮ እንትን ቁጥር አልተጠቀሰም። አሁን ቢያንስ ሁለትም ሶስትም አሁን እንትን ቢል ወንጀል ነው የሚል ነገር ወደዛ ይሄዳለሁ ብዬ ነው አውዱ።
አይ፣ ለእያንዳንዱ ሚስቶችና ሚስት አይለይም። ሚስት ትኑረው ነው እኮ የሚለው። ሚስቶች ቢል ኖሮ እይ እዚህ ጋር አለን። ለምሳሌ እዚህ ላላችሁ ለእያንዳንዳችሁ ሚስት ትኑራችሁ ብንባል necessarily አንዳንድ ሚስት ነው የምንኖረን። ሚስቶች ይኑራችሁ ከተባልን ግን ሁለት ሁለት ነው የሚኖረን፣ ወይንም ሶስት ሶስት ወይንም አራት አራት። እይ reciprocal ኡ ደግሞ አመጣለሁ ግልባጩን። ለእያንዳንዱ ሚስት ትኖረው አለ፣ ሚስቶች አይደለም። ትኑረው ካለ በኋላ ለእያንዳንዲቱም ደግሞ ለራሷ ባል ይኑራት፣ ባሎች ሳይሆን ባል ይኑራት። ስለዚህ ለአንድ ሴት ባል ሊኖራት ግድ ነው፣ ባሎች አይደለም። ለራሱም ደግሞ ምን ሊኖረው ግድ ነው? ሚስት። ይሄ maybe ግልጽ ይመስለኛል። ግልጽ አይደለም የእኛው maybe።
አይ በቃ ይሁን፣ ሌላ የምታሳየኝ ነገር ከሌለ ለዚህ እንሰዳ።
Maybe እሺ፣ አንድ ነው ልድገም። ከፍ አድርጉኝ እኔንና እንዴ ላሳየው። ተኝቼ ያለው ወለ እናንተ እሺ okay። ምን ይላል? ሰው ሁሉ በአንዲት ሚስት ጸንቶ ይኑር ይላል።
አዎ።
እሰማለሁ።
አዎ ይሰማል።
አልሰማም?
ይሰማል፣ ይሰማል።
ቀይ አበራብኝ ነው፣ sorry። አልሰማም።
ይሰማል። እፎይ፣ ቀለሚንጦስ 3:9 ቆስጠንጢኖስ ካለ
Okay፣ ኔትወርክ ትንሽ እዛ
መጽሐፈ ቀለሜንጦስ 9:3፣ 9:3ን ክፈተው ቃል።
እሺ አንዴ እሺ ልነሳ። አለ አንተ ጋር ካለ ከቀደም ከአንተ ክፈተው፣ የቀደመ ይክፈት።
አይ የኔ በ PDF ነው ያለኝ።
እሺ።
በቃ ግልጽ maybe እዚህኛው ላይ ጥያቄ ሆኖብሃል።
ለነገሩ ታይቷል። የእፎይ
አይ በቃ።
አይ ከስር ያሉትም እንዲያዩት ነው።
በቃ ያንብቡ፣ ሄደው ያንብቧ። Maybe እዚሁ ላይ ስላወጣሁኝ በገነት የሚያነሷቸውን እንመልስ በቃ። እና እንዲህ 6 ሰዓት ሆነ። በኢየሱስ።
አረ ወደ ርዕሳችሁ topic በኛ ጋር።
5 ሰዓት ላይ ተኛለሁ ብዬ ነው።
እሱን ወደ ርዕሱ ወደዛ ወደ አሁን ሄዳል ወደ እሱ እንሂድና እፎይ ይብቃ።
ገነት ላይ ያነሷት አለች። በገነት ውስጥ